እንትን እንደርሳለን። ስለዚህ አላህ ልቦናችንን አላህ ይመልስልን። ወንዶቹ አስቸግረውናል። ወንዶቹ አስቸግረውናል። እኛ እናቶች ነን፣ በብዙ ቦታ ነው የምንጠቃው። አላህ ወንዶቹን ልባቸውን አላህ ይስጣቸው፣ ልቦና አላህ ይስጣቸው። በጣም አመሰግናለሁ።
መቀጠል ወደ ጥያቄዎች እገባለሁ። በአማራ ክልል ዘላቂ ሰላም እንዲመጣልን እንፈልጋለን። አስተማማኝ ዘላቂ ሰላም እንዲሆንልን በውይይትና በድርድር ችግሩ ቢፈታልን እላለሁ።
ከአማራ የመጡ እናት ስለ መፈናቀል ያነሱትን ትንሽ አንስቼዋለሁ። መፈናቀል ላይ አማራ ክልል ያሉ ተፈናቃዮች በተለይ ከኦሮሚያ የተፈናቀሉት በቅርብ እንዲመለሱ ተወያይተን ሁለቱም ፕሬዝዳንቶች በጋራ እንዲሰሩ አድርገን እኛ የምናስበው እርሻ ነው፣ productive መሆን ሌማት የምናስበው ላም፣ ወተት፣ ዶሮ፣ እንቁላል ሴት ሳትሳተፍበት በፍጹም ሊሳካ አይችልም። እንዴት አደራችሁ? መልካም ውይይታችን የሴቶች ጉዳዮች ብቻ ሳይሆን ሀገራዊ ጉዳይ፣ አፍሪካ ጉዳይም ሊሆን ይችላል። በማንኛውም አስተያየት፣ ጥያቄ፣ ሀሳብ ባላችሁ ጉዳይ ላይ ነፃ ሆናችሁ እንመካከራለን። ከዚያ በኋላ ጥያቄና አስተያየታችሁን ሰምተን ውይይት እናደርጋለን ማለት ነው።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ዛሬ ምስጋናዬን የሚጀምረው ከቤተ መንግስት ነው። ይህን ስል ቤተ መንግስታችን በእንዲህ መልኩ በአማረ ሁኔታ ወደ ስብሰባ ማዕከል ገብተን በጸዳ መንገድ ልንወያይ እድል በማግኘታችን ኩራታችንን በአዲስ አበባ ሴቶች ስም ልገልጽ እወዳለሁ። አገር ወዳድ አገሩን ያለማል፣ ከቤቱ ይጀምራል። ጠቅላይ ሚኒስተሩ ከቤቱ ጀምረዋል። አዳነች ደግሞ በአደባባይ ላይ እየሰራች ትገኛለች። ከምንም በላይ ለተጠየቁት ጥያቄ ምላሽ በመስጠት የእርሶን አርአያና ፈለግ በመከተል የሴቶችን የማገገሚያ ካምፕ ቃሊቲ ላይ የተገነባው ልባችንን አሳርፎታል። እንደ አዲስ አበባ ከተማ እናቶች፣ የአዲስ አበባ ከተማ እናቶች በአይኖቻችን የምናያቸው እጅግ በጣም ከባድ የሆኑና የሚያሳዝኑ ታሪኮችን ተሸክመን የምንሄድ፣ ሁሌ በየስብሰባ ጣቢያዎች ላይ የምናነሳው ሴት እህቶቻችን የጎዳና ላይ ውሎ ያሳዝነኝ ነበረ። ለካ አገር አለን፣ ለካ መሪ አለን፣ ለካ የሚፈጽም ትውልድን የሚያሻግር መሪ አለን። ለሚ ኩራ እንጀራ መጋገሪያ ላይ ለነዛ ሁሉ ሴቶች የተሰራው ፕሮጀክት እጅግ ደስ የሚል፣ ድህነትን እንድንረሳ የሚያደርገን፣ ወደ ስራ የሚያነሳሳን፣ አዲስ አበባ ላይ በጣም የሚያማምር ቤት ከነሙሉ ዕቃ እየተሰራ አካል ጉዳተኞች የቤት ባለቤት ሆነው ለሚ ኩራ ላይ አይኖቼ አይተዋል። ይሄ ስራዎት እየቀጠለ ሲሄድ እግዚአብሔርም ከሰማይ ታላቅ ነገርን እያደረገ ይሄዳል። እንደ አዲስ አበባ ሴቶች የምጠይቃቸው ሶስት ጥያቄዎች አሉ፣ ሴቶችን ወክዬ። አንደኛ፣ ሴት መሪዎች፣ ሴት የመንግስት ሰራተኞች 3-4 ወር የወሊድ ጊዜ የተቀመጠ አለ ፈቃድ። ይህን 4 ወር የወሊድ ጊዜ 6 ወር ቢደረግልን። ሌላው ከየክልሉ ፈልሰው ይመጣሉ። አንድ እናት ሶስት ልጅ ሁለት ልጅ በመያዝ በየጎዳናው በልመና፣ ህጻናቶች ደግሞ መንገድ ላይ አባባ እያሉ ሳንቲም በመለመን እናቶቻቸውን ጭራ በመያዝ የሚከተሉ አይኖቻችን ያያሉ። ለምሳሌ ጦር ኃይሎች አካባቢ፣ አየር ጤና አካባቢ፣ አደባባይ ላይ፣ በመገናኛ አካባቢ የሚታይ አንዳንድ ነገሮች አሉ። በእነዚህ ሴት እናቶች ላይ ምን ታስቧል? ስላዳመጡኝና ለጥያቄዎች መልስ ስለሚሰጡኝ እጅግ አርጌ አመሰግናለሁ።
ይሄ እድል ስለተሰጠኝ በጣም አመሰግናለሁ። ትላንትና በጎበኘነውና ባየነው ነገሮች በጣም ተደምሜያለሁ፣ በጣም ተደስቻለሁ። ጥያቄዎች አሉኝ። አንደኛው ሀረር ላይ ውሃ በጣም ችግር አለ። ለልማትም ለመጠጥም ለመጠቀምም ችግር አለብን። በብዛት ደግሞ ሴቶች ያው ከውሃ ጋር አንላቀቅም እና የውሃ ፕሮጀክት ምን ተስፋ አለው? ይቀጥላል ወይ? ሁለተኛ ደግሞ ሴት እንደመሆናችን መጠን የኢኮኖሚያችን ተደራሽነት እንዲደርስ ያው የሴቶች እድገት ብድር ቢመቻችልን፣ ለሙስሊም ሴቶች ደግሞ ያው ከወለድ ነጻ ብድሮች ቢስተካከልና ቢመቻችልን ብዬ እጠይቃለሁ። በጣም ነው የማመሰግነው።
እሺ፣ አመሰግናለሁ። በመቀጠል ጥያቄ ያለን እንደ ድሬዳዋ ከአንደኛው እንግዲህ ለእናታችን እንድታደርስልን በክቡር ጠቅላይ ሚኒስቴራችን ከይቅርታ ጋር ሊጠይቁት ነው። በቀዳማዊት እመቤታችን በተለያዩ ክልሎች የሚሰሩት ፕሮጀክቶች አሉና የእንጀራና የዳቦ ፕሮጀክቶች እና ትምህርት ቤቶች እሷን ከክብር ጋር እርሶ መጥቶ ድሬዳዋ ላይም አሻራዋን ቢያሳርፉልን፣ እዛ ላይም የተቸገሩት ሴቶችም እናቶችም አሉና እኛም እንፈልጋለን እንደ ድሬዳዋ እንድትመጣልን ነው የምንለውና በሁለተኛ ደግሞ በፌዴራል ሚኒስቴር መስሪያ ቤቶች የሚመለከታቸው ተቋማት በድሬዳዋ አስተዳደር ለሚገኙ ተመሳሳይ ቢሮዎች ላይ ፕሮጀክቶች ቢታቀዱልን፣ ለምሳሌ እንደ ውሃ፣ መጠጥ ውሃና እንደ መስኖና እንደ ቤቶች ልማት ነው የሚለውን በጣም አመሰግናለሁ።
ያው ምስጋና አቀርባለሁ። ጋምቤላ የጸጥታ ጉዳይ አስቸጋሪ ሆነ። ችግር የሚፈጠሩ ወንዶች ናቸው፣ የሚጎዱ ሴቶችና ህጻናቶች ናቸው። ችግሩ ባለሙያ ጋር አይደለም፣ አመራር ጋር ነው። ወንበር የሚፈልጉ ሰው አመራሮች። ይህ ችግሮቹን ለመፍታት መንግስት ምን አስበዋል?
ጠቅላይ ሚኒስትራችን ዶክተር አብይ እግዚአብሔር እቅፍ ድግፍ አድርጎ ከዚህ በፊት እንደጠበቀ ሁሉ ጠብቆ ቀሪው ልማት ፈላጊዎችንም ክልሎች እንድታለማ ያድርግህ። እኔ የምለው ይሄንን ነው። ቅድም እርሶ የሰሩት ፕሮጀክት ከኮንሻ ጀምሮ ያላየሁት የለም። በቴሌቪዥንም በአይኔም ከሀላላ ኬላ ጀምሮ በቴሌቪዥን ያላየሁት የለም። ጅማ ላይ የነበረው ቡናና ማር በአይኔ ላይ ይሄዳል። እኛም እንደዛ መስራት እንችላለን። ለነጋዴ ሴቶች የፋይናንስ አገልግሎት ቢዘጋጅልን፣ ብድር ብናገኝ፣ ልማት ባንክ መተከል ዞን ላይም አለ፣ አሶሳ ላይ አለ። ያንን በማያያዝ ወደ ስራ ብንገባ እርሶ የሰጡት መመሪያ ስለሚሳካ፣ ስለሚሰምር፣ ስለሚሰራ እንዲነግሩልን ብቻ እንዲያግዙልን አመሰግናለሁ።
ክቡር ጠቅላይ ሚኒስትር፣ ሳላመሰግኖት ማለፍ አልፈልግም። ትላንትና በጎበኘናቸው ፕሮጀክቶች በጣም ገራሚና ብልጽግናችን የሀገራችንን ብልጽግና ቃልን በተግባር የገለጸበትና ሁሉን ያሳተፈ እንዲሁም አገራዊ ስሜትን ወይም ደግሞ የባለቤትነት ስሜት እንዲሰማን አድርጎ ያለፈ መሆኑን ልገልጽ እወዳለሁ። በጣም እናመሰግናለን። በዚሁ ይቀጥሉ፣ ከጎናችሁ ነን። እናመሰግናለን ማለት እፈልጋለሁ። ወደ ጥያቄው ስመለስ ክቡር ጠቅላይ ሚኒስትር፣ በእርስዎ መሪነት ሴቶች ወደ ውሳኔ ሰጪነት በመምጣት ወይም በማብቃት ረገድ የተሻለ አፈጻጸም እንዳለ ይታወቃል። ይህንን የበለጠ ለማድረግና ከግብ ለማድረስ ይህንን ከፍተኛ ደረጃ ለማድረስ ምን የታሰበ ነገር አለ? ሁለተኛው ጥያቄ ደግሞ አርብቶ አደርን ይመለከታል። አርብቶ አደር ላይ ሴቶች ሁለንተናዊ ተሳትፎ እንዳላቸው ይታወቃል። ግን ይሄ ነገር በቂ ነው ማለት ስለማይችል ይህንን ነገር ወደ ትልቅ ለማድረስ ሌላም የታሰበ ነገር ካለ ቢታሰብበት እወዳለሁ። አመሰግናለሁ።
ዛሬ በፊት ለፊታችን ያሉት ሁለቱ ባለስልጣኖች በተለይ ሶማሌ ክልል አልነበረውም፣ አጋር ተብሎ አልነበረውም። ግን ዛሬ በጣም ደስ እያለን ነው። ወደ ኋላ ልመለስና የዛሬ 5 ዓመት ከዶክተር አብይ ጋር የሆነ ውይይት አድርገን ነበር። አምስት ጥያቄዎች አቅርቤለት ነበር። ያ አምስት ጥያቄ ክቡር ጠቅላይ ሚኒስተር ተመልሶልናል፣ ተመልሶናል። ምላሹንም አግኝተናል። አንድ ጊዜ ነው ከዛ በኋላ የመጣሁት። ከዛ ወዲህ አልተናገርኩም። እየሰበሰብኩ ነበረ፣ የተሰራውን ስራ ምላሽ ለመስጠት እየሰበሰብኩ ነበረ። ስለዚህ በጣም እናመሰግናለን። አሁን ለምሳሌ ትናንትና ያየነው እኔ እንጃ እናት ምስክር መሆን የምትችልበት ነው። ወንድ ካልመሰከረ እናት ትመሰክራለች ለተሰራው ስራ ማለት ነው። እና በጣም ደስ የሚል ነው። ያም መልእክት ነው። እኛ የመጣነው ሴቶች ተሸክመን ወደ ክልላችን የምንሄድበት መልእክት ነው። ምክንያቱም ባለፈው ዶክተር አብይ ሲመጡ ለእንትን ሶማሌ ክልል አድጓል፣ ግን ችግኝ የለም ብለው ነበረ። ያ ችግኝ የሌለበት ቡቃያ ናት። ሶማሌ ክልል ቡቃያ ናት። አሁን ነው እየተመሰረተችው ያለችው። ስለዚህ እንተክላለን። ያን መልእክት ይዘን ትናንትና የሰራችሁትን ስራ፣ ብልጽግና የሰራውን ስራ በጣም የሚደነቅ ነው። በዚህ ውፍረቴ በዚህ ቁመቴ ያን ሁሉ ሲዞር አልደከመኝም። ምክንያቱም በጣም ደስ እያለኝ ነው የዞርኩት። አልደከመኝም። ማታ ብቻ የቤት ስገባ ደከመኝ። እና የሚታየው ካስደሰተህ አይደክምህም፣ አይሞርህም፣ አይረበሽም። እና በጣም ደስ ይላል። እናመሰግናለን። ሌላ እንግዲህ የሶማሌ ክልል፣ ወደ ሶማሌ ክልል ልመለስና በፌዴራል ደረጃ የሴቶች ተሳትፎ በጣም ማለት ሚኒስትሮች ወይንም ባለስልጣኖች ጥሩ ሁኔታ ላይ ነው ያሉት። ግን ወደ ክልል ስንሄድ፣ ወደ ክልሉ ስንሄድ የሴቶች ተሳትፎና ባለስልጣን በጣም አነስተኛ ነው። ያንን ምን አይነት እቅድ አላችሁ ለሴቶች እስከ ወረዳ ድረስ፣ ከዞን እስከ ወረዳ ድረስ ከወንዶች እኩል ለመሳተፍ ምን አይነት እቅድ አላችሁ? ሌላው የኢኮኖሚ፣ አሁን ለምሳሌ ሶማሌ ክልል በንግድ ነው የሚተዳደረው። ያ ንግድ ያው ጠረፍ ስለሆን እንትን ነው፣ ምንድን ነው፣ ኮንትሮባንድ በጣም ይበዛል። ያንን ደግሞ ለመከላከል መንግስት ከፍተኛ እቅድ እንትን ጥረት እያደረገ ነው። ግን ሴቶች አሉ፣ ከ180 ነጋዴዎቹ ሴቶች ናቸው። እነዛ ሴቶች አሁን የጠረፍ ነጋዴ ንግድ ፍቃድ ተሰጥቷቸው በማህበር ተደራጅተው ስራውን ለመስራት ይችላሉ ወይ? አንድ ምርቃት አለኝ። አገራችንን ሰላም ያድርገው። አገራችንን ሰላም ያድርገው። እጅ ለእጅ ተያይዘን ወደፊት የምንሄድበት እድል አላህ ይስጠን። እግር እግር ለእግር ተያይዞ ስራ አይሰራም። ግን እጅ ለእጅ ተያይዞ ወደፊት ብንሄድ ከዚህ የበለጠ እንትን እንደርሳለን። ስለዚህ አላህ ልቦናችንን አላህ ይመልስልን። ወንዶቹ አስቸግረውናል። ወንዶቹ አስቸግረውናል። እኛ እናቶች ነን፣ በብዙ ቦታ ነው የምንጠቃው። አላህ ወንዶቹን ልባቸውን አላህ ይስጣቸው፣ ልቦና አላህ ይስጣቸው። በጣም አመሰግናለሁ።
መጀመሪያ እድሉ ስለተሰጠኝ አመሰግናለሁ። በመጀመሪያ ትላንት ስላየናቸው የልማት ስራዎች በጣም ተደስተናል። ከዚህም የተረዳሁት ትምህርት ሰጭ ነገሮች ነበሩት። ብዙዎቹ ያየናቸው ነገሮች ትምህርት የሚሰጡ፣ ለምሳሌ እኛ ሴቶች አዳዲስ ሀሳቦችን በማፍለቅ ትልቅ ስራ መስራት እንደምንችል ተረድቻለሁ። አድዋ ሃይማኖት፣ ብሔር፣ ጾታ ሳይለይ የሁሉም ህብረተሰብ ትግል ለውጥ እንዳመጣም ተረድተናል። በቤተ መንግስት ውስጥ ደግሞ ያየናቸው ድሮ የነበሩ ታሪኮችን መጠበቅ የመንግስት ግልጽ የሆነ አቅጣጫ እንደሆነም ተረድተናል። በመቀጠል ወደ ጥያቄዎች እገባለሁ። በአማራ ክልል ዘላቂ ሰላም እንዲመጣልን እንፈልጋለን። አስተማማኝ ዘላቂ ሰላም እንዲሆንልን በውይይትና በድርድር ችግሩ ቢፈታልን እላለሁ። ሁለተኛ ጥያቄ የወሰንና የማንነት ጥያቄ የረጅም ጊዜ ጥያቄ ነው። ለዚህም እያደረጉት ያለ ጥረት እንዳለ እናውቃለን። ነገር ግን ችግሩ በአፋጣኝ ባለመፈታቱ ችግሩ እየሰፋ እንዳይሄድ ስጋት አለኝ። በአጭር ጊዜ ቢፈታልን እላለሁ። አመሰግናለሁ።
አመሰግናለሁ ክቡር ጠቅላይ ሚኒስትር። በተሰጠኝ እድል ስላየናቸው ታላላቅ የልማት ስራዎች የጎሉ ሀገራዊ ፋይዳዎችን አንስቼ ከዛም የተወሰነ ጥያቄዎችን አነሳለሁ። ነገር ግን በመጀመሪያ ክቡርነቶ የሴቶችን ሀሳቦችን እና ጥያቄዎችን ለማዳመጥ ይህንን ካልተሳሳትኩ በተለያየ ዘርፍ ላይ ያሉትን ሴቶች አንድ ላይ ያመጣ፣ የሴቶች ተወካዮችን እንደዚህ ያሰባሰበ አዲስና ታሪካዊ መድረክ እንዲፈጠርልን በማድረጎ ምስጋናዬ ላቅ ያለ ነው። ሁለተኛው በእርሶ initiative ተሰርተው የተጠናቀቁና እየተሰሩ ያሉ በርካታ የልማት ፕሮጀክቶች አሉ። የተወሰኑትን እኛም ለማየት በቅተናል። ነገር ግን ብዙ ጊዜ አይኖቻችን ትችትን ላይ ይበዛሉ፣ የጎደሉ ነገሮች ላይ ይበዛሉ። እኔ ግን ከነዛ ነገሮች ይልቅ ሀገራዊ ፋይዳ ያላቸው ነገሮች ላይ ሀሳብ ላንሳ ብዬ ነው።
ያየናቸው ፕሮጀክቶች፣ የተሰሩ የተጠናቀቁ ፕሮጀክቶችና ገናም በመሰራት ላይ ያሉ ፕሮጀክቶች በተለይም የጋራ ትርክትን ከመፍጠር አንጻር፣ ለ national integration ያላቸው ጠቀሜታ፣ የስራ እድልን ከመፍጠር አንጻር እንዲሁም ቀጣይነት ያለው የሰው ሀብት ግንባታ ላይ ይሄ human development የምንለው አስተዋጽኦ ላይ ከፍተኛ ስለሆነ በእውነቱ ከሆነ እጅግ በጣም ላመሰግን እወዳለሁ ማለት ነው። በመቀጠል የተወሰኑ ጥያቄዎች አሉኝ። የመጀመሪያ ጥያቄ፣ እንደሚታወቀው የሰሜኑ ጦርነት መንግስት በሰላማዊ መንገድ እንደቋጨው ሁላችንም እናውቃለን። ነገር ግን በኦሮሚያ ላይ የተለያዩ ቦታዎች ላይ የምናያቸው ግጭቶች አሉ። እነዚህ ግጭቶች ደግሞ እንደሚታወቀው እንግዲህ በከፍተኛ ወይ በመጀመሪያ ተጠቂ የሚሆኑት ሴቶች ናቸው። ያንን በክልሉ ዘላቂ ሰላምን ከማረጋገጥና እንዲሁም ዘላቂ ልማትን ከማረጋገጥ አንጻር፣ እነዚህን ግጭቶች በሰላማዊ መንገድ ከመቋጨት አንጻር በመንግስት ምን የታሰቡ ነገሮች አሉ? ሌላኛው ጥያቄ አሁንም ኢንቨስትመንትንና የሴቶችን ጉዳይ ይመለከታል። ያ ምንድን ነው? ሴቶች በኢንቨስትመንት ላይ ተሳትፈው በትልቁ ተጠቃሚ እንዳይሆኑ አንዱ ችግር የመያዣ ወይም የ collateral ችግር ነው። እናም ያንን የ collateral ችግርን ወይም የመያዣ ችግርን ከመፍታት አንጻር የተወሰዱና or የታቀዱ ጉዳዮች ካሉ ቢነገረን ከሚል ነው። አመሰግናለሁ።
በመጀመሪያ ደረጃ ክቡር ጠቅላይ ሚኒስትር፣ በእርሶ initiative የተሰሩ ስራዎችን አለማድነቅ አይቻልም። ምክንያቱም ትላንትና በብዙ ስናይ ነበረ። ካየናቸው ነገሮች ማንሳት የምፈልገው ትላንትና አድዋን አይተናል። አድዋ የእናት የአባቶቻችን ታሪክ ነው። ሁሉም ሕዝብ የተሳተፈበት፣ ከተለያየ አቅጣጫ ከአራቱም ማዕዘን ሕዝቦች ተሳትፈው ጠላት ወራሪን የመከቱበት፣ እኛም የጥቁር ሕዝቦች የነጻነት ታሪክ ተብሎ ዛሬ የነጻነት ዕዳ እንዳይኖርብን ቀና ብለን እንድንሄድ ያደረገን ታሪካችን ነው። የኢኮኖሚ ዋልታችን የሆነው ቡናችን ዘንድሮ ላይ ያለበት ሁኔታ ትንሽ እንትን አይደለምና ምናልባት ከዛ አንጻር የዶላር የገቢያችንን ሊጨምር ስለሚችል እሱ ላይም የሚሰራ ነገር ካለ ቢሰራልን ለማለት ነው። ስለተሰጠኝ እድል እጅግ በጣም አመሰግናለሁ።
እሺ፣ አመሰግናለሁ። እኔ እውነት እውነት መናገር እስከሚያቅተን ነው ያየነው ትላንትና። እውነት ይሄንን አመራሩ እያየ ነው ወይ? የክልሉም የወረዳውም የዞኑም እነዚህን ስራዎች እያየ ነው ወይ የሚል ጥያቄ በውስጥ ያጭሯል። ለምን ቢባል ይሄን ያየ ሰው ተኝቶ አያድርም። ይሄን ያየ ሰው ተኝቶ አያድርም እና እነዚህን ነገሮች ወስዶ ከዛ ውስጥ አንዷን ጠብታ እንኳን ማስቀመጥ መቻል እንዴት ያቅተናል የሚል በውስጤ ጥያቄ እያጫረ ነው። ካየሁት ከትላንቱ በጣም የኮራሁበት ህፃናትን ከታች እያሳደገ የሚሄድ ቤተ መጻሕፍት፣ ህፃናት ታዳጊ፣ እነዚህን ህፃናት እዛ ውስጥ አስነብቦ እዛ ውስጥ ማዋል ማለት ትልቅ እመርታ ነው ለኢትዮጵያ። እዛ ውስጥ ያነበበ ልጅ፣ እዛ ውስጥ የቆየ ልጅ አድዋንም እዛው እያየ፣ ሌሎችንም እያየ፣ ሳይንስ ሙዚየሙንም እያየ እያነበበ የሚወጣና የሚያድግ ልጅ ስለሆነ ይሄ ልጅ ለሌሎች dictionary ሆኖ ያድጋል የሚል እምነት አለኝ ከቤተ መጻሕፍቱ ማለት ነው። ክቡር ጠቅላይ ሚኒስትር፣ በፌዴራል የሚሰሩ አንዳንድ ስራዎች አሉ። ከነዚህ ስራዎች ውስጥ ዩኒቨርሲቲዎች በፌዴራል ነው የሚተዳደሩት። ሚዛን ቴፒ ዩኒቨርሲቲ ደባል ነው፣ ቴፒ ደባል ነው ከሚዛን ጋር። እንግዲህ አንዱ መሪ ከሆነ አብሮ ደባል የገባው ተጎጂ እንደሆነ ማንም ያውቃል። ስለዚህ ይሄንን ዩኒቨርሲቲ የማዳን ስራ ካልሆነ ብቻውን ተነጥሎ ራሱን እንዲያስተዳድር ቢደረግ፣ ለመንግስት ሰራተኞች ጤና መድን፣ ሴቷ የቤት እመቤት ከሆነች ባል ይጠቀማል። ሁለቱ የመንግስት ሰራተኞች ከሆኑ ተጎጂዎች ናቸውና ይሄም ቢታይልን የሚል። በተረፈ እጅግ በጣም አመሰግናለሁ።
ክቡር ጠቅላይ ሚኒስትራችን በመካከላችን ተገኝተው የምናነሳውን ጥያቄ፣ አስተያየት ተቀብለው ምላሽ ለመስጠት በመሀላችን ስለተገኙ ወክዬ በመጣሁበት ክልል ሴቶች ስም ላመሰግኖት እወዳለሁ። ከዚህ በመቀጠል አንዳንድ አስተያየቶችን ማንሳት ፈልጋለሁ። ምርትና ምርታማነትን ከማሳደግ አንጻር የአፈር ማዳበሪያ፣ ምርጥ ዘር በጊዜ ከማቅረብ፣ በተመጣጣኝ ዋጋ ከማቅረብ አንጻር እዛ አካባቢ ላይ የሚታዩ ክፍተቶች አሉ። እኛ እንደ ሀገር ከፍ ብለን እየሰራን ያለ ነው። ስንዴን ወደ ውጭ ኤክስፖርት የማድረግ አቅም ላይ ደርሰናል። ይሄንን ደግሞ ምርታችንን ዝቅ ሊያደርግ የሚችለው አፈር ማዳበሪያው በጊዜ ካልቀረበ፣ ምርጥ ዘሩ በጊዜ ካልቀረበ ምርታማነታችን እየቀነሰ ነው የሚሄደውና እንደ ዘንድሮ እንደ ማዕከላዊ ክልል አካባቢ ያው ትርፍ አምራች area ነው፣ ያ area ይታወቃል። ማዳበሪያ ዘግይቶ በመግባቱ ምን ያህል አርሶ አደሩ እንደተረባበሸ፣ ከዛም ባለፈ ሁላችን ባለንበት ቦታ እረፍት ያጣንበት ሁኔታ እንደነበር ይታወቃልና እንደ ዘንድሮ አንደኛ በበቂ ሁኔታ ለአርሶ አደሩ እንዲደርስ ከማድረግ፣ ሁለተኛ በጊዜ እንዲደርስ ከማድረግ፣ ሶስተኛ ዝቅተኛ የኑሮ ደረጃ ላይ ላሉ አርሶ አደሮች ዋጋው በተመጣጣኝ ሁኔታ እንዲቀርብ ተደርጎ ምርትና ምርታማነታችን አድጎ፣ ይሄ ሁሉ ስለ ድህነት፣ ስለ ኑሮ ውድነት የምናወራው ሁሉ ነገር እዛ ውስጥ ነው የሚካተተው። ምርታችን ካደገ መንግስት ሰራተኛው በትንሽ ደሞዝ ገዝቶ ልጆቹን ቤቱን ማስተዳደር ይችላል። ግን ደግሞ ምርታችን ካላደገ ያለው ደሞዝ አነስተኛ ነው፣ ጣሪያ ላይ ይወጣል፣ የግዢ መጠኑ መኖር አይችልም። ስለዚህ እዛ አካባቢ ላይ በጣም ትኩረት ተሰጥቶ ክትትልና ቁጥጥር እየተደረገበት ቢሄድ መልካም ነው የሚል ጥያቄ ለማንሳት ነው።
አመሰግናለሁ። ሴቶችን በዚህ አግባብ ወደዚህ ጠርተው እድል አግኝተን እርሶንም እንድናይ፣ የእርሶንም ካቢኔ ጭምር እንድናይና ሀሳባችንን እንድንገልጥ ይሄ መድረክ ስለተዘጋጀልን አመሰግናለሁ። ጠቅላይ ሚኒስትር ወደ አመራርነት ከመጡበት ጀምሮ ለሴቶች ያው እየተሰጠ ያለው ድጋፍ ንም ጭምር ላመሰግን እወዳለሁ። መንግስት ወይም ብልጽግና ሀገር መምራት ከጀመሩ ወዲህ እንደ መንግስት የተመዘገቡ ውጤቶች ሁላችንም የምናውቀው ነው። ምናልባት ሴቶች ስለሆን፣ እናቶች ስለሆን፣ እዚህ የመጡ አርሶ አደሮች፣ ነጋዴዎችም አሉ። ሚዲያንም እንከታተላለን። ከዚህ ከህዳሴ ግድብ ጀምሮ የአድዋ 00፣ የጫካ ፕሮጀክቶች፣ የብሪክስ አባል ከመሆን ጀምሮ እነዚህ በጣም ልናመሰግንና እውቅና ልንሰጥ የሚገባቸው በጣም ትልልቅ ስራዎች ናቸው። ከዚህ በመቀጠል ክቡር ጠቅላይ ሚኒስተር፣ እንደ ደቡብ ኢትዮጵያ አንዳንድ ጥያቄ የማነሳው አለ። እንደ ክልላችን የመሰረተ ልማት ከፍተኛ ችግር አለብን። ከፍተኛ ችግር መንገድ፣ ውሃ፣ መብራት፣ ኔትወርክ። ለአብነት ባነሳ መንገድ፣ ከመንገድ አንጻር በፌዴራል የተጀመሩ መንገዶች አሉ። ለምሳሌ ከጌዴኦ አማሮ ቡርጂ መንገድ፣ ከገደብ ወርቃ መንገድ ጌዴኦ ላይ፣ ከአርባ ምንጭ ኦሞራቴ፣ እነዚህ ከመሰረተ ልማት የፌዴራል ከያዘው ፕሮጀክቶች ምንም ስራ ያልጀመረበት ነው። ስለዚህ የምናመርተው ምርት እንደ ኮሬ ዞን የሚታወቅ ቡላ፣ ቡና፣ የተለያዩ ነገሮችን ማውጣት የማንችልበት፣ እንደ ሴት እንደ እናት የወለዱትን ሊወልዱ ያሉትን ወደሚፈለገው refer ሲጻፍ ወደሚፈለገው ሕክምና ቦታ ለማድረስ በጣም እየተቸገርን ያለበት ስለሆነ ትኩረት ቢሰጥ የሚለውን ነው። ፍትህ አንጻር ሴቶች የፍትህ ተጠቃሚ ከመሆን አንጻር ዝቅተኛ ነው እንደ ክልላችን። ለአብነት አንድ ወንድ ሴትን ከደፈረ 18 ዓመት ተብሎ የተደነገገው ውሳኔ ታች ሲሄድ ሽባ እየሆነ ነው ያለው። ስለዚህ እኛ እንደ ደቡብ ኢትዮጵያ ሴቶች 18 ዓመት በቂ አይደለም፣ የእድሜ ልክ እስራት ይገባቸዋል፣ ይሄ ህግ ሊወጣ ይገባል የሚል ጥያቄ ነው ይዘን የመጣ ነው። ስለተሰጠኝ እድል አመሰግናለሁ።
አመሰግናለሁ። የሴቶችን የኢኮኖሚ አቅም ከማጠናከርና የሀገር ኢኮኖሚን ከማጠናከር አንጻር 35% ካሉን ኢትዮጵያውያን ሴቶች መሀል 35% ሴቶች ንግድ ላይ ነው የተሰማሩት። እነዚህ ሴቶች አርሶ አደር አርብቶ አደርንም ጭምር በሰንሰለታማነት የሚይዙና የኢኮኖሚ ትስስር ያላቸው ናቸው። በእርግጥ የተለያዩ የብድር አቅርቦቶች ይመጣሉ። ወዴፕ እዚህ ላይ በጣም ጥሩ ስራ እየሰራ ነው። የሴቶች የብድር አገልግሎት በተለይ አዲስ አበባ ዙሪያና ሌሎች ክልሎችም ላይ ወዲህ እየሰራ ነው ያለው። ግን ራሱ ሳይሆን የሚያበድረው ለማይክሮ ፋይናንስ ስለሆነ ማይክሮ ፋይናንስ ደግሞ የሚያበድራቸው ብድሮች ደግሞ ከወለዱ ከመጠን በላይ ያለፈና እንደሚታወቀው ሁሉ ሴቶቻችን ደግሞ የንብረት ባለቤትም ብዙ ስላይደሉ collateral ለማስያዝ ይቸግራቸዋል። ስለዚህ እነኚህን ምርቶች ለማውጣት በጣም ይቸገራሉ እና የፋይናንስ አቅርቦቱ ጥሩ ሆኖ ሳለ ሴቶችን ተደራሽ የሆነ አንድ ፕሮጀክት ቢፈጠርልንና በተለይ ተወዳዳሪ መሆን እንድንችል ሀገራችን ያው ሸቀጦችንም ማራገፊያ መሆን እንዳንችል እኛ መጠናከርና መስራት እንዳለብን እናውቃለን። ነገር ግን ከአገራቸው አልፈው ወደ ኤክስፖርት ደረጃና value add አድርገው የተደበቁ ምርቶች፣ አሁን ለምሳሌ ምዕራብ ላይ ያለ ቅመማ ቅመም እዚሁ ከሚቀር ኤክስፖርት የሚደረግበት መንገድ፣ ቡናችን ዋጋ አጥቷል። ቡና process አድርገው ቡና ኤክስፖርት የሚያደርጉ እና ሌሎች ደግሞ በተለይ food processing ላይ ብዙዎቹ አብዛኞቹ ይሰራሉ። ግን አሁን ንግድና ቀጠናዎች ላይ ክቡር ጠቅላይ ሚኒስትር እርስዎ ሳይንስና ቴክኖሎጂ እያሉ የመሰረቱት በተለይ የደረጃ ደረጃን ለማውጣት የነበረው ችግር ተቀርፏል። ዛሬ ግን information ስለሌለው ብዙ ሴት ፓኬጅ አርጎ label አርጎ ያንን ኤክስፖርት የማድረግ አቅሙን የምናጠናክርበት እይታ ቢኖረን ኢኮኖሚያችን በአንዴ ተስፈንጥሮ እንደሚሄድ እርግጠኛ ነኝና ይሄን ለማለት ነው። አመሰግናለሁ።
የፌዴራል የመንግስት ሰራተኞች የመኖሪያ ቦታ ደሞዛችን 3000 ነው። የቤት ኪራይ አንድ ሰርቪስ 5000 ብር ነው። ወጥተን እንኳን እንከራይ ብንል ዞሮ ዞሮ በትራንስፖርት ደግሞ 5000 ይተካካልና በጣም ተቸግረናል። የት ሁነን መስራት እንደምንችል ራሱ ግራ ገብቶናልና የፌዴራል የመንግስት ሰራተኞች ኮንዶሚኒየም ወይ የምንኖርበት ሁኔታ ቢመቻችልን እላለሁ። አመሰግናለሁ።
አመሰግናለሁ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ዛሬ እርሶ ፊት ቀርቤ ንግግር እንዳረግ ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ። እሳቸው ወደ አመራርነት ከመጡ በኋላ የሰሯቸውን ስራዎች በትላንትናው ዕለት ብቻ አይተነው ወይም ጎብኝተን ጨርሰናል ለማለት በጣም ይከብዳል። ለምን በአንድ ቀን ተሂዶ ታይቶ የሚያልቅ ፕሮጀክት አይደለም። እነዚህ የተሰሩት ፕሮጀክቶች ጀምረን የማንጨርሰው የለም እንዳሉት ቀን ከሌሊት ደከመኝ ሰለቸኝ ሳይሉ ይሄንን ፕሮጀክት በማስቀጠል የኢትዮጵያን ሕዝብ ቃል በገቡት መሰረት በማስደመም በርካታ ስራዎች አይደለም በየክልሉም እየሄዱ ጫካዎችን እየጎበኙ በእግራቸው፣ እኔ በምን እይታ አይተውት ነው ይሄን ሁሉ ፈልፍለው ይሄን ሁሉ ቦታ እየመረጡ በየጫካ ውስጥ እየሄዱ የሚሰሩት ብዬ አንዳንዴ ምን አይነት ጭንቅላት ነው የሰጣቸው የሚል በጣም ነው የምደምመው ማለት ነው። ስለዚህ እቺ ሀገራችን ከሌሎች ካደጉት ሀገራት ተርታ እንድትሰለፍ፣ እህቶቻችን ወንድሞቻችን ወደ አረብ ሀገር እየተሰደዱ የሚሄዱበትን ስራ ፍለጋ አገራችን ላይ በርካታ ፕሮጀክቶች አሉ። በርካታ የሚሰሩ ስራዎች አሉ። በጣም የሚያኮሩ ስራዎች አሉ። በእኛው ባለሙያ በእኛው ሰው የሚሰራ፣ ይሄ ሁሉ የምናየው ነገር በእኛው ልጆች፣ በእኛው አባቶች፣ በእኛው ወንድሞች የተሰራ ስለሆነ አንደኛ ይሄንንም እድል ለኢትዮጵያን እንዲከፈትና ሁሉም የስራ ባለቤት እንዲሆን ስላደረጉ እውነት እጅግ አድርጌ አመሰግናለሁ። ሁለተኛ ትላንትና ወደ ጫካ ፕሮጀክት ስንሄድ ጠቅላላ ወጣት እንደ ጦጣ በየግድግዳው ላይ የሚሰራው ስራ በእውነት እኔ እውነቴን ነው የምላችሁ፣ ምን እንደምል ራሱ አንዳንዴ ግርም ይለኛል። ሰው ሀገር ሄደን እኮ ፍየል የምንጠብቅ፣ ሰው ሀገር ሄደን እኮ የተለያየ ስራዎች ሰርተን ወይ ህይወታችንን ይዘን እንመጣለን ወይ ህይወታችንን ይዘን አንመጣም። መንገድ ላይ የምንቀርበት የምንሰደደው ለብር ብለን ነው። ነገር ግን እዚህም ሰርተን ማግኘት እንደምንችል እያወቅን መስራት እየቻልን ወይ ከህይወታችን አልሆን፣ ወይ ከገንዘባችን አልሆን፣ ወይ ሰርተን አልመጣን፣ ወይ ከአእምሯችን ትክክል አልሆንም። ተበላሽተን የምንመጣበት፣ ሰው ሀገር ላይ ተበድለን መጥተን አገሬ ማሪን የምንልበት ጊዜያቶች እያየናቸው የመጣ ነው። ስለዚህ አገራችን በጣም ትልቅ፣ በጣም የምታምር፣ በጣም የምታኮራ። እኔ ወደ ወታደር ቤት ስገባ 83 ዓመተ ምህረት ትንሽ የመንጁስ እያለሁ ነው የገባሁት። ዛሬ ደርሼ ይሄንን ማየቴ እኔ በጣም ያኮራኛል። እኔ ከጠቅላይ ሚኒስትራችን በዚህ ላይ በርካታ አሁንም እየተሰሩ ያሉ ፕሮጀክቶች አሉ። አሁን ይሄ አድዋ 00 ፕሮጀክት ተመርቆ ሲከፈት እድሉን አግኝቼ ሄጄ ጎብኝቻለሁ። ከዚህ በፊት ግን ዙሪያውን አጥር ታጥሮ ሰልባጅ ዙሪያውን ሲሸጥ እንደነበረ አውቃለሁ። ዛሬ ያለበትን ደረጃ ደግሞ ስናይ አልፎ ተርፎ ይህ የጀግኖቻችን መጠሪያ አድዋ ድል ተሰርቶ እዛ ቦታ ላይ ጀግኖቻችን ታሪክ ተጽፎበት የእያንዳንዱን ታሪክ አንብበን ልንረዳው በምንችለው መልኩ እዛ ቦታ ላይ ተቀምጦ ነው ያለው። ወታደሩም በወታደር ሴትነት ሳይበግረን ከወንዶች እኩል የትኛውንም ከባድ መሳሪያ በመሸከም የትኛውም ጠላት ጋር በመፋለም ዛሬ እዚህ መሀላቸው አለን። አሁንም በየጦር ግንባሩ ተሰልፈው ያሉ ጀግኖች ሴቶች አሉ። እዚህ እኛ ማህበረሰብ መሀል ተቀምጠን ያለን ደግሞ እህቶቻችን ሀገራችንን ሰላም እንድትሆን የየአካባቢያችንን ሰላም በመጠበቅ የየአካባቢያችንን ደህንነት በመጠበቅ ከመንግስት ጎን በመሆን ከጸጥታ አካል ጋር በመሆን እኛ ክፍተት ካልሰጠን፣ እኛ በራችን ከዘጋን የሚመጣብን አንዳች ነገር ስለሌለ እኛ በቤትም ብንሆን በውጭም ጀግኖች የየትኛውንም ኃላፊነት መወጣት የምንችል፣ መንግስታችንም አምኖ ሴቶች ይሰራሉ፣ ሴቶች የሌሉበት ምንም አይነት ግቡን አይመታም። ሴቶቻችንን 50% አይደለም ከዛ በላይ አልፎ ወደ አመራርነት ሰጭነት ላይ መጥተው ስራ መስራት እንዲችሉና መወሰን እንደሚችሉ ያሳዩን በጣም ከልብ ከልብ የማመሰግናቸው መሪ የሀገሬ መሪ ናቸው። በእኔ ትውልድም ደግሞ ስላሉ ስለተፈጠሩም እግዚአብሔር አብዝቶ አብዝቶ ዘመኖትን ይባርክ፣ እድሜ ጤና ይስጦት ነው የምለው። እግዚአብሔር ያክብርልን። እናመሰግናለን።
ባደረግነው ጉብኝቶች ያየናቸው በተለይ በሀገራችን በነበረው ሰላም ምክንያት ሀገራችን እንደ ሀገር እንድትቀጥል የልማቱ ጎዳና በተጠናከረና በተደራጀ መልኩ እየተሰራ ነው የመጣው። ይሄም ያለምንም ምክንያት፣ ምክንያቱም ጦርነት እያካሄድክ ልማት ማካሄድ በጣም አስቸጋሪ ነው። ያን challenge ሳይበግረው ሀገር እንደ ሀገር እንድትቀጥል በጠቅላይ ሚኒስትራችን መሪነት ትልቅ ስራዎች ተሰርተዋል። በተለይ ጎብኝተን ያየናቸው ከአድዋ ጀምሮ፣ ከቤተ መንግስት ጀምሮ እስከ አድዋ፣ ከአድዋ ጀምሮ እስከ ጫካ ያለው በጣም በትልቅ ሁኔታ የሚያስደምም፣ ሀገራችን በትልቅ ደረጃ ላይ እያለች ሀገር እንደመሆኗ የትም ሀገር ሰራዊታችን ቢሄድ አንገቱን ቀና አድርጎ የሚናገርባት ሀገር እንደመሰረቱልን በዚህ አጋጣሚ በተቋሙ ስም ላመሰግን እፈልጋለሁ። የትም ቦታ እንሂድ፣ የትም ሀገር እንዝመት፣ ሰላም ማስከበር ኢትዮጵያ የምትባል ሀገር ትልቅ ሀገር አለችን ብለን ተስፋችን በተጨባጭም ሌሎች ሀገሮች እንዲናገሩ አድርገውልናል። በብዙ ሀገር ሰራዊታችን በሰላም ማስከበር ላይ ይሄዳል። በሰላም ማስከበር ሲሄድ ግን ኢትዮጵያዊ የሚባለውን ነገር ሲናገር ያቺ በእድገት ላይ ያለች ሀገር እንደምትባል በግልጽ እያስመሰከረ ነው እና የመጣው። ይህም ትልቅ ልማቱ በደንብ ነው። ደከመን አላልንም። በተለይ ሰራዊት አይደክመውም። ሁሉም ጀነራሎች፣ የፌዴራል ፖሊስ፣ ሌላውም ማህበረሰብ፣ ሴቶቹ በእድሜም ወጣቱም ትልልቁም ደከመኝ ሰለቸኝ ሳይል ግን የሚታየው የነበረው vision ነው። ሁሉም ነገ ይህች ሀገር የት እየሄደች ነው ያለችው?
እኔ እንጦጦ ላይ ወጥቼ አዲስ አበባን ሳያት እንዴት ታምራለች ብለን ሁላችንም በሀሴት ነበር የተሞላ ነው። ሀገር እንደ ሀገር የት እየሄደች ነው ያለችውን ነገር የሚለውን በተለይ ለሰራዊታችን ትልቅ ሞራል ነው ነው የምለው። ውትድርና ህይወትህን ነው የምትሰጠው። ህይወትህን ለሀገር ነው የሰጠው። ለልማት ደግሞ ህይወትህን መስጠት ያኮራል እንጂ አያሳፍርም። ለዚህ ነው ጠቅላይ ሚኒስትራችን ህይወቱን ለሀገር ልማት ለሀገር ግንባታ እየሰጠ ያለው። በዚህ አጋጣሚ በሰራዊቱ ስም በሰራዊቱ ሴቶቻችን ስም ላመሰግን እፈልጋለሁ። ለዛም ነው ሴቶቻችን በሚሰጠን ህገ መንግስት ተልዕኮ ሁሏም ከጫፍ እስከ ጫፍ ኃላፊነቷን እየተዋጣች ያለች። ሀገር የምትቀጥለው ሀገር ሰላም ሲሆን ነው። ቅድም ስለ ሰላም ጉዳይ ብዙ ነገር ተብሏል። ሀገር ሰራዊቱም እንዲማር እንዲያድግ እዚህ ያለች ሴት ትልቅ ሚና አላት። ሌላ የሁሉም ጥያቄ እኔ ለማቅረብ ወታደር ህይወቱን ነው የሰጠው። ጥያቄ አያበዛም፣ ግዳጅ ነው፣ ግዳጅ ነው ተቀብሎ የሚሄደው። ግን ሴት ነንና አንዳንድ የሚጎሉን ጥያቄዎች ለመጠየቅ ስለፈለግኩ ነው። አንደኛ ሴቶቻችን በተለይ በውሳኔ ሰጭነት እነዚህ ብቻ ጀነራሎች ነው ወይ የሚበቁት? ክብር ጠቅላይ ሚኒስተር፣ ብዙ ጀነራሎች መምጣት የለባቸውም። ምክንያቱም በእርስዎ ጊዜ ነው ሁላችንም የተሾምነው፣ አውቀዋለሁና እርስዎም በደንብ ያውቁታልና ብዙ ሴቶች እንዲመጡ እንፈልጋለን። ሌላ እኔ ሌላ ብሔረሰብ ጋር በተለይ ሶማሌና አፋር ብዙ ሴቶች እየመጡ አይደለም። በተለይ በወታደር ላይ የሶማሌ ሴቶች ወደ ውትድርና መግባት አለባቸው። የአፋር ሴቶች ወደ ውትድርና መግባት አለባቸው። ይሄ ስንሆን ኢትዮጵያ ምን ትሆናለች? ሙሉ ትሆናለች። ከዩኒቨርሲቲ ያሉ ተማሪዎች ወደ መከላከያ ቢገቡ ትልቅ ሚና አላቸው። የመማር እድል አለ። ተቋማችን ውስጥ ደስ የሚለው affirmative action ለሴቶች ቅድሚያ የትምህርት እድል እንዲያገኙ ይደረጋል። በተለይ በዚህ ላይ እዚህ ያለች ሴት፣ እዚህ ያለች አመራር ሴት ሴቶች ወደ መከላከያ እንዲገቡ ትልቅ ድጋፍ እንዲያደርጉ ይሄን ለማሳሰብ ነው የፈለግኩት። አመሰግናለሁ።
አመሰግናለሁ እዚህ ስለተገኘሁኝ። ከህገ መንግስቱ መሻሻል በኋላ ከ1995 የሴቶች መብትን የሚያክለው article 35 clearly የሆነውን የሴቶች መብቶችን ጥያቄ በሚመልስ መልኩ narrate ከተደረገ በኋላ በርካታ የሆኑ የህግ ማሻሻያዎች፣ የአስቻይ legal framework ኦች በሀገራችን ላይ መሻሻሎችን ተደርገዋል እና እነሱን ተከትሎ ደግሞ አሁን ላይ አሁንም በዚህ ጊዜ ላይም የ women empowerment policy፣ የጸረ ጾታ ጥቃት ወይም anti GBV policy የምንላቸውን ከዛ ተከትሎ የመጡ የቀሩን ህጎችን የማሻሻል ስራዎች እየተካሄዱ ነውና ለዛ ሚኒስቴር መስሪያ ቤቱንም ከልብ ማመስገን እፈልጋለሁ። እኛም እየተሳተፍንባቸው ስለሆኑ ማሳሰብ ግን የምፈልገው እነዚህ የተሰሩና draft እየተደረጉ ያሉ ፖሊሲዎች implementation ኣቸውንና አፈጻጸማቸው ላይ በደንብ ቶሎ አልቀው ወደ አፈጻጸም የሚገቡበት መንገድ ማመቻቸት ላይ ሀሳብ attention ቢሰጠው ማለት እፈልጋለሁኝ። ከዚሁ ጋርም ተያይዞ አሁን እንደሚታወቀው በሰላምና በግጭት ዙሪያ አሁን በእርግጥ አውቃለሁኝ ከሚኒስቴር መስሪያ ቤቱ ጋር በቅርበት እየሰራው ስለሆነ የ national action plan ወይም በሱ ዙሪያ ያለም የህግ መሻሻል እየተሰራ ነው ያለው። እሱ ፖሊሲም immediately ተሻሽሎ at least መንግስትም will ኡን የሚያሳይበት framework ኖሮት ደግሞ በዛ ዘርፍ የምንሰራቸው ስራዎች የሚሳለጡበትን መንገድ ለማመቻቸት እሱም ፖሊሲ attention ተሰጥቶት በቶሎ ማለቅ የሚችልበትን መንገድ ለመጠየቅ ነው። Transitional justice ወይም የሽግግር ፍትህ፣ የብሔራዊ ምክክር የሚባሉ ትልልቅ national initiative ኦች አሉ ሀገራችን ውስጥ። በዛ ላይ የሴቶች ተሳትፎ ምን አይነት ነው የሚለውን ያው አብረንም እየሰራን ለማየት ሞክረናል። የ draft policy ወይም የሽግግር ፍትህ draft policy ውን ውይይቶች በሚደረጉበት በሚጻፉበት ጊዜ የ sexual gender based violence በሴቶች ላይ የደረሱ ጥቃት specifically attention ተሰጥቷቸው ወደፊት የሚሰሩት ቅጣት እርምጃዎች ላይም የሚደረጉ እንቅስቃሴዎች በዛ ውስጥ የሚያልፉ ሁኔታዎች ላይ በሙሉ አሁን ባለንበት መቼስ ሁላችንም መረጃዎቹ አለን ብዬ አስባለሁ። አይነቶቹን ለውጠው ቅርጻቸውን ለውጠው በጣም gravity ያቸው grave እየሆኑ መጥተዋል በሴቶች ላይ እየደረሱ ያሉ ጥቃቶችና እሱን address በሚያደርግ መልኩ መታየት መቻል አለበት። እዛ ላይም comment ኣችንን ሰጥተናል። Draft ፖሊሲው I hope ፖሊሲው በሚጸድቅበት ሰዓት ላይ የሰጠናቸው ሀሳቦች ይካተታሉ ብዬ አስባለሁ። መጨረሻ ያው የኢትዮጵያ ሕግ ባለሙያ ሴቶች ማህበር እንደሚያውቁት ለ30 ዓመት ኢትዮጵያ ውስጥ በርካታ ስራዎችን ሲሰራ የቆየ ነው። ይሄንን አብሮኝ እዚህም ያሉ የሚኒስተር Position ላይ ያሉት አብረውን የምንሰራቸው በቅርብ ያሉ እኔ ጋር በስልክ እንግዲህ ያው በቃ ቢያንስ በአመት ወደ 13 ሺህ 11 ሺህ የሚሆኑ ባለጉዳዮች ይመጣሉ እኛ ቢሮ። ሁሉንም በበጎ ፈቃደኝነት ነው የምንሰራው። አብዛኞቹ ጠበቆች እዛ ውስጥ ያለ ነው በጎ ፈቃደኞች ነን። አገሪቷ ውስጥ ሁሉም ስምንቱም ክልል ቅርንጫፍ ውስጥ ነው እየሰራን ያለ ነው። So እንደዚህ ሰፊ ስራን የሚሰራ ማህበር የራሱ የሆነ ስፍራ ተሰጥቶት መስራት የሚችልበትን መንገድ ቢመቻች ከዚህ የበለጠ መስራት እንችላለን። እስካሁን በበጎ ፈቃደኝነት ብዙ ስራዎችን ሲሰራ ቆይተዋል። ስለዚህ እነዚህ በተለይ በሙያ ማህበራት፣ በሴቶች ሙያ ማህበራት አካባቢ ያሉትን እንደነዚህ አይነትንም ጥያቄዎች አብረን ተጋግዘን መስራታችን ካልቀረ በእኛ side ያለውንም quest ኦች አደራ ለማለት ነው። አመሰግናለሁ። Thank you።
እሺ፣ አመሰግናለሁ። ኢትዮጵያችን በቱሪዝም በጣም ወደ ኋላ ቀርታ የነበረችበት ሁኔታ ነው የነበረው። ባለፉት ጥቂት ዓመታት ውስጥ ግን እየተደረገ ያለው ነገር እጅግ የሚያበረታታ፣ ተስፋ የሚሰጥ ነገር ነው። ብዙ ያለን ብዙ የቱሪዝም ሀገራትን ከነሱ ያላነሰ ትልቅ ነገር እያለን ነገር ግን ባለማስተዋወቃችን፣ ባለመስራታችን ወደ ኋላ ቀርተን የነበረበት ሁኔታ ነው ያለው። አሁን ግን እየተሰራ ያለው ስራ ከዚህ በተሻለ ሴክተሩን የሚያበረታ ነገር ነው ብዬ አምናለሁ። ከዚህ በተጨማሪም ለምሳሌ ለገበታ ለሀገር ፕሮጀክቶች ያልተደረሰባቸው ቦታዎች ታስበው እንዲሰሩ ቢታሰብ ብዬ እናገራለሁ። ሌላ በተጨማሪ ደግሞ ኮንፈረንስን በተመለከተ የተጨማሪ facility ዎች መዘጋጀት ቢችሉ፣ ተጨማሪ የኮንፈረንስ ሴክተሮች ቢዘጋጁ፣ ምክንያቱም ኢትዮጵያ አየር መንገድን የሚያክል ይዘን፣ የአፍሪካ gateway የሆነ አየር መንገድን ይዘን፣ አፍሪካ ላይ የሚደረጉ የተለያዩ meeting ኦችና ኮንፈረንሶችን ወደ ኢትዮጵያ ለማምጣት ትልቅ እድል አለ ብዬ አምናለሁ እና ተጨማሪ facility ዎች ቢዘጋጁ ኮንፈረንሶችን፣ meeting ኦችን ወደ ኢትዮጵያ ለማምጣት እድሉ አለ ብዬ አምናለሁ። ከዚህ በተረፈ የተሻለ ስራዎች ተሰርተው፣ የበለጠ ተሰርተው ለማየት እመኛለሁ። አመሰግናለሁ።
አመሰግናለሁ። ሰላምን በተመለከተ ብዙ ተነስቷል። እኔ አንድ ልናገር የምፈልገው የኢትዮጵያ ስራ እንደጀመርኩ በሴቶች ጉዳይ ላይ የኢትዮጵያ ሶማሌ ሴቶች የመጀመሪያዎቹ ቡድኖች ነበር መጥተው ያነጋገሩኝ። ምንም ማህበራትም አልነበሩ የዛን ጊዜ። ይሄ መቼ ነው? በ84 ዓመተ ምህረት መሆኑ ነው። እና መጥተው ያነጋገሩኝ እኛ እዛ ያለውን ጦርነት ፈርተናል፣ እዚህ እንዳይሻገር ፈርተናል። ስለዚህ አንድ ነገር ማድረግ አለብን ብለን ተመካክረን ከጎሳችን በላይ 13ቱም ጎሳዎች ተወካዮች ናቸው የመጡት። ቅድም እህቴ የሶማሌ ክልል ተወካይ የተናገረችው እጅግ ነክቶኛል። ምክንያቱም የሶማሌ ሴቶች በተግባር ያሳዩት ሁላችንም ልንጠይቅ የሚገባን እዛኛው ሶማሌ አገር ፈርሶ ጦርነት ተደርጎ ሕዝብ ሲተላለቅ እኛ ጋር ለምን ድንበር ተሻግሮ አልመጣም የሚለው ሁልጊዜ በሄድኩበት በደረስኩበት የማወራው ነው። እንደሚታወቀው በታሪክ የኢትዮጵያ ሴቶች በምዕራብ አገሮች ወይም በተለያዩ አገሮች ተደራጅተው ስለተገኙ አይደለም የተደራጁት። የኢትዮጵያ ሴቶች በታሪክ ከ1927 ዓመተ ምህረት በኢትዮጵያ አቆጣጠር ነው የተደራጁት በድርጅት መልክ። ለምን? ጦርነቱ አይቀሬ ስለነበረ ያንን ለመዘጋጀት ቁስለኛስ እንዴት ነው የሚነሳው፣ ምግብስ እንዴት ነው የሚሆነው የሚለውን በ traditional የአድዋ ጦርነትም የታየውን አይነት አንቀሳቅሰው የገቡት እነሱ ናቸው። ከዛም በኋላ ሲመለሱ ከነጻነት በኋላ አይተውት የማያውቁት ችግር፣ የመፈናቀል፣ የሙታን ልጆች፣ የብዙ አይነት ችግር ስለነበረ በዛ ያንን እንደገና ለማስተካከል ተደራጁ። ግን የሚያሳዝነው በታሪካችን የተደራጁ የተቀነባበሩ እንቅስቃሴዎች ይደረጉና በተለየ ሁኔታ የፖለቲካ ስርዓቱ ሲለወጥ ወደ ኋላ የሚወስዳቸው ሁኔታ ነው ያለው። በቀደም የአዲስ አበባ የሴቶች የስልጠና ማዕከል አቃሊቲ በተደረገው ሳይ እጅግ ደስታ ቢሰማኝም sustainability ው ቀጣይነቱ እስከ መቼ ነው? ምክንያቱም ተቋቁሞ ይፈርሳል፣ ተቋቁሞ ይፈርሳል። የኢትዮጵያ ሴቶች ልማት ፈንድም ተቋቁሞ ነው የፈረሰው። ለምን ፈረሰ? በጣም በቅርብ ነው። በአዋጅ የተቋቋመ መስሪያ ቤት በአዋጅ ነው የፈረሰው እና ይሄንን በተመለከተ ነው። ይሄንን ካልኩኝ ትንሽ ይበቃኛል። እድል በማግኘቴ በጣም ደስ ይለኛል። አመሰግናለሁ።
በመጀመሪያ በዛሬ ውይይት እንደ አንድ ውጤት፣ እንደ አንድ መልካም ነገር የማየው የኢትዮጵያን ውበት እዚህ ያላችሁ ሰዎች ከዚህም ውጭ ያሉ ሰዎች ለማየት እድል ያገኙ ይመስለኛል። ወታደሯ፣ ሚኒስትሯ፣ ጡረተኛዋ፣ ዲፕሎማቷ፣ በሁሉም ዘርፍ የተሰማራች ሴት ከሁሉም የአገሪቱ ጫፍ ከሞላ ጎደል የሚመሳሰል ሀሳብ፣ የሶማሊያዋ እናት ችግር ከአማራ እናት ችግር ብዙም ያልተለያየ መሆኑ፣ ኢትዮጵያ በተደጋጋሚ እንዳልነው ብንፈልግም መለያየት የማንችል አንድ የሆን ያን ማጠናከር ያለብን ህዝቦች መሆናችንን የሚያመሳክር ስለሆነ የኢትዮጵያን ውበትን በውስጡ ለማየት እድል ስለሚሰጥ I think ውይይቱ ጠቃሚ ነበር ብዬ አስባለሁ። ይህን ካልኩ በኋላ ሴቶች በተደጋጋሚ እንዳልነው የማህበረሰቡ ግማሽ አካል ናቸው። እንደ ሀገር መለወጥ፣ እንደ ሀገር ሰላም ማምጣት፣ እንደ ሀገር መበልጸግ ስለምንፈልግ ግማሹን አካል መተው እንቸገራለን። በስራ ባላችሁ ሚና ብቻ ሳይሆን የአንድ ማህበረሰብ ግማሽ አካል የሆነች ሴት የአንድ ሀገር foundation መሰረት ደግሞ ቤተሰብ ነው። ቤተሰብ ውስጥ ደግሞ እናት ምሰሶ ነች። ምሰሶ የሆነችውን እናት ከተውን ቤተሰብ የሚባለው ትንሹ institution ግን በጣም ወሳኙ institution አይኖርም ማለት ነው። ስለ ሀገር የሚያስቡ ሰዎች ስለ ቤተሰብ ካላሰቡ፣ ስለ ቤተሰብ የሚያስቡ ሰዎች ስለ ምሰሶው ካላሰቡ የተሟላ ነገር ሊመጣ አይችልም። ከዚህ አንጻር የእናንተን ሀሳቦች ማድመጥ፣ የእናንተን concern ኦች ማድመጥ በጣም ጠቃሚ ይሆናል። ሴቶችና ወንዶች ሊወዳደሩ የሚችሉ ፍጡራን አይደሉም። እናንተ ሴቶች እንደ ሴቶች ብርቱ ናችሁ። እኛ ልንወዳደር ሳይሆን ልንተባበር የተፈጠርነው። እኔ ያለኝ በተፈጥሮ ያገኘኋቸውን ጸጋዎች እናንተ የላችሁም፣ እናንተ ያላችሁ ደግሞ እኔ የለኝም። አሁን የውድድር መንፈሱ፣ የመከፋፈል መንፈሱ አንደኛው ፈላጊ ሌላኛው ተከላካይ ስለሚያደርገው በተሟላ መንገድ የምናስበውን ነገር ለማሳካት እንቅፋት የሚሆን ይመስለኛል። መንቃት ጥሩ ነው። ማወቅ ጥሩ ነው። ያወቅነው መኖር ግን አስፈላጊ ነው። እና ሴቶች ሰሙ ያነበባችሁት የሰማችሁት የትግል ስልት እንዳለ ኮፒ ከተደረገ የሚጠቅመን አይመስለኝም። የኛ ባህል፣ የኛ ፖለቲካ፣ የኛ እድገት የራሱ ገጽ ስላለ ሰሙ የሰማነው activism እንዳለ ካመጣን አይሳካልንም። ይሄን በደንብ ማሰብ ይኖርባችኋል ብዬ አስባለሁ። አሁን እናንተ ጀግኖች ከሆናችሁ፣ እናንተ ሰላም ወዳድ ከሆናችሁ፣ እናንተ ታማኝ ከሆናችሁ፣ የዚህ ሁሉ ችግር ባለቤት ወንድ ብቻ ከሆነ፣ በችግሩ ምንም አይነት contribution እናንተ ከሌላችሁ እንዴት በመፍትሄ ይመጣል? ሊመጣ እኮ አይችልም። በምንሳተፍበት ውጊያ ሁሉ ሴቶች አሉበት፣ ባሸነፍንበትም በተጎዳንበትም እንዳላችሁት ለሰላም የሚያለቅሱ የሚተጉ እንዳሉት ሁሉ ማለት ነው። እና ኃላፊነት የሚወስድ፣ በ core ማንነታችን ላይ የቆመ፣ ሰሙ የሰማነውን ያየነው ሳይሆን በእኛ ማንነት ላይ የቆመ፣ ችግራችንን መሰረት ያደረጉ ጉዳዮች ላይ ብንወያይ መፍትሄ የምናመጣ ይመስለኛል። በዛ ሀሳብ ነው የማየው እኔ። ሴቶች ተነሳሽነት፣ መሻት፣ ፍላጎት ኖሯቸው positive አመለካከት ካላቸው እንዳላችሁት ብዙ ነገር ማድረግ ይችላሉ። ብዙ ነገር እንዳደረገ መምሰል አይደለም፣ ማድረግ ይችላሉ። ይሄን ደግሞ ከማንም በላይ ኢትዮጵያ መናገር የምትችል ይመስለኛል። ወደኋላም ብንሄድ እኮ ንግስት ብለን ሳባ የምንል እኮ እኛ ነን። እሌኒ የምንል እኮ እኛ ነን። አሉ የሚጠሩ ሴቶች፣ ታሪክ አለን፣ የሚጨበጥ የሚታይ የተሰራ ነገር ማለት ነው። አሁንም እንዳላችሁት እዚህም እዚያም በርካታ ታታሪ ሴቶች አሉ። ይሄንን ከኛ ፍላጎት፣ ከኛ መነሳሳት እና ከቀና አመለካከታችን ጋር አያይዘን ከሄድንበት ውጤት እናመጣለን ብዬ አስባለሁ። ቅድም ባነሳችኋቸው ችግሮች፣ concern ኦች፣ ኢትዮጵያ ላይ በችግር መግባባት ምንም አይነት ፈተና አይደለም። ድህነት አለ፣ ሁላችንም እንለዋለን። መንገድ የለም፣ ሁላችንም እንለዋለን። ከተሞቻችን ንጹህ አይደሉም፣ አንቸገርም። በዚህ የምንቸገረው ያ የተግባባንበት ጉዳይ እንስራ ሲባል፣ እንቀይር ሲባል ዘር ይመጣል፣ እምነት ይመጣል፣ ጾታ ይመጣል፣ ሰፈር ይመጣል። ወደ ተግባር ሲገባ ነው ፈተናው። ለምሳሌ ጫካን ስንጀምር ጊዜው አሁን ነው ወይ? ጫካን መስራት ጊዜው አሁን ነው ወይ የሚል እሳቤ ያነገቡ idea ዎች ይንሸራሸራሉ በተለያዩ ግለሰቦች፣ እናንተም ውስጥ ሊኖሩ ይችላሉ። ጊዜው አሁን ነው ወይ? ጊዜ ለመንግስታት ተሰፍሮ የሚሰጣቸው ተለክቶ፣ ጊዜው አሁን አይደለም ነገ ነው እያለ ነገን የሚጠብቅ መንግስት ስራ ሊሰራ አይችልም። ለምሳሌ እኔ 5 ዓመት የምርጫ ዘመን ነው ያሸነፈው ፓርቲ፣ የወከለኝ ፓርቲ። ጊዜው አይደለም ብዬ ብዝናናና አምስቱ ካለቀ በተገደበ ጊዜ ውስጥ የተሰጠኝን seasonal opportunity miss አደርጋለሁ ማለት ነው። ከፋም ለማም በተሰጠው season ነው ሰው ስራ ሰርቶ የሚያልፈው። ጊዜን ማሸጋገር ለትውልድ ዕዳ ያመጣል እና ጊዜው አሁን ነው ወይ? አሁን ነው ወይ አድዋ የሚሰራው? አሁን ነው ወይ ጫካ የሚሰራው? አሁን ነው ወይ አዲስ አበባ የሚሰራው? የሚል በርካታ ጥያቄዎች ይነሳሉ። ጊዜው አሁን ነው። በቀጠሮ የምናስቀምጠው ነገር የለም። ይሄን ማስተዋል ከልብ ካልቻል የተለወጠ ሀገር ማየት አንችልም። በአንድ ወቅት አንድ ወጣት በጣም ብዙ ችግር አለበት። ቅድም እንዳነሳችሁት ቤት ውስጥ ችግር አለበት። መስሪያ ቤት አለቃው በጣም አስቸጋሪ ሰው ነው፣ አልተመቸውም። መስሪያ ቤት ችግር አለበት። ጓደኞቹ በጣም አስቸጋሪዎች ናቸው። በብዙ ምሬት የተሞላ ሰው ነው። ካለሁበት መከራ ካለሁበት ችግር እንዴት ነው የምወጣው ብሎ የሚያስብ የሚጨነቅ ሰው ነው። እና በዚህ ስሜት ውስጥ እያለ አንድ በስራ የተሳካላቸው ሰው፣ ስማቸው ገኖ የሚታወቅ፣ 100 ግመል ያላቸው ሰው 100 ግመላቸውን ካሉበት ከባቢ ወደ ሌላ ከባቢ ይዘው ሲሄዱ መሽቶባቸው እሱ ያለበት ከተማ ሊያድሩ ይዘጋጃሉ። እና ሰማ፣ የተሳካለት ከ100 ግመል በላይ ያለው፣ አሁን 100 ግመል እየነዳ የመጣ ሰው፣ እድሜውን ከፍ ያለ፣ ከልምዱ ሊያስተምር ሊያካፍል የሚችል ሰው በዚህ ከተማ ሊያድር መጥቷልና ብታገኘው ብሎ ወዳጆች መክረውት ሽማግሌውን ሊያገኛቸው ይሄዳል። ሄዶ ነገራቸው። አለቃዬ አስቸጋሪ ነው፣ ስራ ቦታ፣ ጎረቤቶቼ፣ በምሬት ተሞልቻለሁ። ከዚህ ካለሁበት ችግር እንድወጣ ምን ይመክሩኛል? እንደ እርሶ የተሳካለት ሰው እንድሆን እፈልጋለሁ ሲላቸው፣ ልጄ አሁን ትንሽ መሽቷል፣ ጥሩ ሀሳብ ነው ያነሳው፣ ጠዋት እነግርሃለሁ። ግን ጠዋት እንድነግርህ ዛሬ እነዚህን ግመሎች እየጠበክልኝ ታድራለህ ወይ ይሉታል። ምንም ችግር የለም፣ ጠዋት እርሶ ከመከሩኝ እንኳን አንድ ቀን 10 ቀንም ባድር ችግር የለውም፣ እጠብቃለሁ ይላል። እንግዲያውስ ሕግ አለ፣ የምትጠብቀው ሁሉም ግመሎች ሲቀመጡ ትተኛለህ። ሁሉም ግመሎች ካልተቀመጡ ግን መተኛት አትችልም። ምክንያቱም የቆመው ስለሚሄድ ተከትለውት ይበተኑብሃል። Make sure ሁላቸውም መቀመጣቸውን ማረጋገጥ አለብህ ይባላል አሉት። ከዚያ ሄዱ እሳቸው። ከጥቂት ደቂቃ በኋላ አንድ 10 15ቱ ግመል ተቀመጠ ራሱ፣ ሌላው አልተቀመጠም። ልጁ እንቅልፍ እያማረው እየደከመ ሲመጣ አንድ 10 15ቱን ራሱ ሊያስቀምጥ ሞከረ። የተወሰኑት ደግሞ ሳይቀመጡ ቀሩ። እዚህ ሲያስቀምጥ እዛ ሲነሱ፣ እዚህ ሲያስቀምጥ እዛ ሲነሱ አንድም ደቂቃ ሳይተኛ ነጋ። እና ሰውየው ጠዋት ሲመጡ አባባ አልተኛውም እኮ ሌሊቱን ሙሉ ከፊሉ ሲቀመጥ ከፊሉ ሲቆም፣ እርስዎ ደግሞ ሁሉ ካልተቀመጡ አተኛ ስላሉኝ ሳልተኛ አደርኩ ሲሉት፣ በቃ የችግርህ መልስ እንደሱ ነው አሉት። አንዳንዱ ችግር በራሱ ይቀመጣል። አንዳንዱ ችግር አንተ ታስቀምጠዋለህ። አንዳንዱ ችግር አብረኸው ትኖራለህ። ስንፈጠር የምናስተኛውን ችግርና ማናስተኛውን ችግር በህይወታችን ካልተገነዘብን በቀር ከልጆቻችን ከወንድሞቻችን ሰላም የሚባል ነገር የለም። ትታችሁን የምትኖሩት ብዙ ነገር። በሀገርም እንደዛው ነው። በሀገርም ሁሉ ነገር ሰላም ካልሆነ ለማኝ ሆነን ነው የምንቀረው። ለሰላም እየተጋን እግረ መንገድ ደግሞ ለልማትም ጥረት ማድረግ ይኖርብናል። በዛ ሀሳቤ ካልሰራን በቀር ጊዜው አሁን አይደለም፣ ጊዜው አሁን አይደለም እያልን ከተቀመጥን ልክ እንደባለፈው ዘመን ጊዜ ያልፋል። ጊዜ ካለፈ በኋላ ደግሞ ልጆች ዕዳ ተረካቢ ይሆናሉ። በዚህ መንፈስ ማየት ብንችል ጥሩ ነው። ሁሉ ሀገርሽ ያነሳችው የጀነራሎች ጉዳይ፣ እነዚህ ጀነራሎች እድሜያቸውን በሙሉ በከፍተኛ ታማኝነት የተጋደሉ ሰዎች፣ ተራ ሰዎች አይደሉም እና እንደነሱ አይነት ቢበዛ በጣም ጥሩ ነው። በእርግጠኝነት የምናገረው እነዚህ ሴት ጀነራሎች የፖሊሷም ይሁን የወታደሮቹ በእርግጠኝነት የዘረኝነት በሽታ የለባቸውም ወታደሮች ስለሆኑ። እንደዛ አይነት በየቦታው ከሰፋ ይጠቅመናል። ፍላጎታችን እሱ ነው። አሁን ደግሞ ያንቺ ስራ ስለሆነ ቶሎ ቶሎ አስተምሪያቸውና ከደረሱ እኛ እንሾማለን፣ ችግር የለም። ሰላም በሚመለከት ብዙዎቻችሁ አንስታችኋል። ጥያቄው የሚጎለው ነገር እናንተም እንደ ሌሎቹ ጠያቂዎች መሆናችሁ ብቻ ነው። ልክ ሰላም ከዚህ ኪስ ወጥቶ የሚሰጣችሁ አድርጋችሁ ማሰባችሁ ብቻ ነው ችግሩ እንጂ ስለ ሰላም መነሳቱ ጥሩ ነው። የሰው አእምሮ እንደተረበሸ የንብ ቀፎ ነው። ብዙ ጥያቄዎች፣ ፍላጎቶች ይንጫጫሉ። እነዛን እንደ ንብ ቀፎ የሚጮኸውን የሰው ልጅ ጭንቅላት individuals rest አድርገውት ቆም ብለው በጸጥታ ማሰብ ይችላሉ። ብዙዎች ግን እንደታወኩ፣ እንደተረበሹ፣ በጥያቄ እንደተሞሉ እድሜያቸው ሊያልፍ ይችላል። ሐይቅ ዝም ብሎ ስናየው በዝምታ ጊዜ ያለው ውበትና ሞገድ ሲኖር ያለው አንድ አይደለም። በዝምታ ጊዜ ዳር ተቀምጦ ሰው ያነባል፣ ሙዚቃ ይሰማል። ኃይለኛ ሞገድ ሲያይ ይሸሻል። የሚረብሽ የሚያውክ ነገር በውስጣችን እስካለ ድረስ collectively እንደ ሀገር ሰላምን ማረጋገጥ አስቸጋሪ ነው። አሁን ቅድም የተነሳው የሰላም ችግር ለምሳሌ የደሴዋ እናት በአማራ ክልል የተፈናቀሉ ሰዎች ብለዋል። በጣም ደስ የሚለኝ እናቶች ስለሆናችሁ እናንተ political agenda baggage ስለሌላችሁ የትግራይ ሰዎች ተፈናቅለው፣ የአፋር ሰዎች ተፈናቅለው፣ የኦሮሞ ሰዎች ተፈናቅለው ለምንድን ነው ኢትዮጵያ ውስጥ ሰው የሚፈናቀለው ብትሉ ደስ ይለኛል። ማንም አይፈናቀል የሚል አቋም ከእናንተ ውስጥ መደመጥ አለበት። ምክንያቱም በየጓዳው ማንም ሌላውን አፈናቅሎ በሰላም መኖር አይችልም። ሁሉም ጋር አያስፈልግም። በቂ ሀገር ነው ያለው። በጋራ ብንሰራ ልንለወጥ እንችላለን። በመገፋፋት ውጤት አናመጣም የሚለው ሀሳብ ቢያንስ እናንተ ጋር ስንወያይ ቢጎላ ጥሩ ነው። በዚህ ጉዳይ ሴቶች ብርቱ መሆን አለባችሁ። እኛ ለኦሮሞም፣ ለአማራም፣ ለትግራይም ለሁሉ የሚመች ኢትዮጵያ የምንፈልገው ይሄ እውነት ነው። የምንፈልገው እንደሱ ነው። እና ሰላም የሚፈልግ ሰው ወደ ሰላም መሄድ መምረጥ ይኖርበታል። በእኛ በኩል ሁሌም ቢሆን ሰላም ቅድሚያ የምንፈልገው ነገር ስለሆነ ሴቶችን በሚመለከት empowered መሆን አለባቸው።
ስልጣንም መጋራት አለባቸው። በንግዱም በብድሩም የተባለው በጣም ትክክል ነው። ግን ትንሽ narration ኖች፣ የሴቶችን narration እናንተም ደግሞ ብትፈትሹ ጥሩ ነው። ለምሳሌ የሴቶች የጠበቆች ወይም የዳኞች ወይም የሕግ አዋቂዎች ማህበር ፕሬዝዳንት ሴት ከሆነች፣ ሴት ስትጠቃ በሚኖረው የፍርድ ስርዓት ውስጥ ምንድን ነው የሴት ዳኛ ሚናዋ? የሴት ጠበቃ ሚናዋ ምንድን ነው? አንዷ ስትጠቃ አንደኛው እንዴት ነው የምታየው ጉዳይ ነው? ጠያቂ ብቻ መሆን እኮ አትችሉም እናንተ። ጠያቂ ብቻ ሳይሆን የመፍትሄውም አካል መሆን ይጠበቅባቸዋል። Narration ላይ change የሚያስፈልገው ሴት ፍትህና ርትዕ ልናመጣ ከሆነ፣ ብልጽግናን ልናረጋግጥ ከሆነ፣ ሰላማዊ ሀገር ልንገነባ ከሆነ የትኛውም መንግስት ይሁን የሴትን እውቀት፣ ጭንቅላት፣ ብቃት መጠቀም አለበት። እናንተ ለችግሩ የተወሰነ ደረጃ share ወስዳችሁ መፍትሄውንም በጋራ እናምጣ የሚል የቆረጠ አቋም መያዝ የሚጠበቅባችሁ ይመስለኛል። ሴቶች ጠያቂዎች፣ ሴቶች ለማኞች፣ ሴቶች ለእኛ ማካፍሉን ባዮች ከሆኑ ለምን ያካፍላል ሰጪው? ለብቻው መገልገል የሚችል ከሆነ አይሰጥም። ሴቶች ካልተቀበሉ፣ ካልተጋሩ እንደ ሀገር መቀጠል አንችልም። አትችልም፣ አይሳካልም። ብልጽግናን አታመጣውም። ዶሮ እኔ ካላራባው ሌማት አይሳካም። ከተማ እኔ ካላጸዳው ጽዱ ከተማ አትጠብቅ፣ አታገኝም የሚል አይነት የ narration ለውጥ የሚያስፈልግ ይመስለኛል። በየሄዳችሁበት ሴት አልተወከለም፣ ሴት ችግር አለበት፣ ሴት ምናምን ነው ካላችሁ ያ መጨቆን በደም ውስጥ ያለና የሚፈልገው ወንድ መጠበቅ ይፈልጋል። ያንን chauvinist thought ኡን እንጂ ለምን share ያደርጋችኋል? አንድ አርሶ አደር ወደ ጫካ ሲወጣ የንስር እንቁላል ያገኛል። ያ የንስር እንቁላል ቤቱ ይዞ ሄዶ ከዶሮዎች ጋር በምታቅፍ ዶሮ አሳቅፎ ከጊዜ በኋላ ያ ንስር ተወልዶ ከዶሮዎች ጋር ጥሬ እየለቀመ ውጭ ወጥቶ እየለቀመ ቤት እየገባ፣ ውጭ ወጥቶ እየለቀመ ቤት እየገባ አንድ ቀን ውጭ ሆኖ ጥሬ እየለቀሙ ወደ ሰማይ ሲያይ የሆነ ንስር ሲበር ያያል። እና ወይኔ ምን አለ እኔም እንደሱ መብረር በቻልኩ እያለ እያዘነ ግን አልበረረም። ከዶሮዎቹ ጋር ተመልሶ ገባ። ንስር መሆኑን ስለማያውቅ በንስር እየቀና ዶሮ ሆኖ ኖሮ ማለት ነው። እናንተ ያላችሁ ሚና መንዝሩ ታውጡት እንጂ ካለ እናንተ እኮ ሊሳካ አይችልም። የምን ጥያቄ ነው? አምጡልን ስጡን የሚባል ልመና እኮ ትክክል አይደለም። በዛ መንገድ ማየት ጥሩ ነው። ከሕግና ፖሊሲ ጋር የተነሳውን ጉዳይ note ይዣለሁ እና በሕግ አቃቤ ሕግ ጋር እነጋገርበታለን። አሁን በሁሉ ጉዳይ እዚህ comment ማድረግ ስለሚያስቸግረኝ infrastructure ን በሚመለከት በየቦታው ውሃ፣ መንገድ፣ ገበታ ለሀገር እኛ ጋር ቢመጣ almost ሁሉም ጠይቋል ለተባለው በጣም ጥሩ ሀሳብ ነው። ግን እንደው ኢትዮጵያ በሙሉ አድዋ ቢሰራ፣ ኢትዮጵያ በሙሉ ጫካ ቢሰራ እንፈልጋለን፣ ግን አይቻልም፣ አይቻልም። አንደኛ ድሃ አገር ነው የተረከብነው። በከፍተኛ ዕዳ ውስጥ ያለ ሀገር የተረከብነው። ሁሉን ነገር ማድረግ አንችልም። በጣም ውስን ነው ማድረግ የምንችለው ነገር። የምናደርገው ምንድን ነው? አዲስ አበባ ለሁላችንም ምልክት ስለሆነች ተረባርበን አዲስ አበባ ለውጥ ብናመጣ አንደኛ ቅድም አንዳንዶች እንዳነሳችሁት ከንቲባዎች መጥተው ሲያዩ ሲመለሱ ትምህርት ይወስዳሉ። እናንተ ደግሞ ስታዩ ትጠይቃላችሁ። እኛም እዚህ ስንሰራ ሰዎች ስለምንሰራ ለምሳሌ ቅድም የተባለው የጫካ ዳገት ላይ የታዩ ወጣቶች በሺህ የሚቆጠሩ ናቸው። ታችኛው palace ብቻ 3400 ሰራተኛ አለ። Palace ካለቀ ያ ሰው ስራ ፍለጋ ወደ ሲዳማ ይሄዳል፣ ወደ ጅማ ይሄዳል፣ ጎንደር ይሄዳል ማለት ነው። ስራ እየተማረ ነው፣ ብር ብቻ አይደለም የሚያገኘው። ያያችሁትን ሳር አተካከል ኢትዮጵያ ውስጥ እኮ አልነበረም፣ አሁን የጀመርነው። የእኛ ሀገር ደግሞ ተራራ ይበዛዋል። እነዚህ ልጆች በየክልሉ እየሄዱ ስራ ያገኛሉ ማለት ነው። እየተማሩ ነው፣ እኛም ልምድ እያገኘን ነው። ቀስ ቀስ እያልን ሊሰፋ እንደሚችል አንድ ጊዜ ሁሉን ማበልጸግ አይቻልም። የማይሆን ተስፋ አትያዙ። በቀላሉ የሚከወን ስላልሆነ ትንሽ መታገስ ይኖርብናል። ደቡብ ምዕራብ ግን ሌሎቻችሁ እንድትሰሙ፣ ደቡብ ምዕራብ ማለት ሀላላ ኬላ የተሰራበት፣ ኮይሻ ጨበራ ጩርጩራ የተሰራበት፣ የኮይሻ ግድብ ያለበት፣ አሁን ደግሞ በአሁኑ ደንቢ ሪዞርት የሚሰራበት፣ በገበታ ለሀገር ማንም ክልል የደቡብ ምዕራብ አካል ተጠቃሚ አይደለም። ግን ሰዎቹ ይወቁ አይወቁ አላቅም፣ ሲመጡ አሁንም ጥያቄ ያቀርባሉ። እርስዎ ብቻ አይደሉም by the way። ከአሁን በኋላ ገበታ ለሀገር ቢጀመር እናንተ ጋር እንመጣም እኛ ያልደረሰበት የምናደርሰው። ከግድብ አንጻርም ኮይሻ የሚባለው ትልቁ ከህዳሴ ቀጥሎ ሁለተኛው ግድብ ያለው ደቡብ ምዕራብ ክልል ኮንታ ዞን ውስጥ፣ እሳቸው እንዳሉት በጣም የሚያምር ጫካ፣ ብዙዎቻችሁ ብትሄዱ ኢትዮጵያንን አትሉም። በጣም የሚያምር አካባቢ ነው ያላቸው። እውነት ነው እሱ። ግን ልማቱም በንጽጽር እንደናንተ የተጠቀመ የለም። ትልቁ ችግር ምንድን ነው? ክልል እንሁን ከተባለ በኋላ ወረዳ ሁሉ ዞን ሆነ። ዞን አዛዥ ሁሉ ኮብራ ይፈልጋል። ዞን አዛዥ ሁሉ ጸሐፊ ይፈልጋል። እና በጀቱ በደሞዝ አለቀ። በክልሉ size ልክ በገቢው ልክ ካልተደራጀ በቀር አሁን ይሄ ሁሉ ጥያቄ የፌዴራል መንግስት ለመመለስ ከየት የሚያመጣ ይመስላችኋል? አሁን ለምሳሌ ማዳበሪያ ቅድም አንዷ አንስታለች አንድ እህቴ። በኢትዮጵያ GDP ውስጥ ከ30% በላይ share ያለው ግብርና ነው። ግን አርሶ አደሩ አንድም ብር ግብር አይከፍልም። እኛ $1 ቢሊዮን አውጥተን ማዳበሪያ መግዛት ብቻ ሳይሆን ቢያንስ 20 ቢሊዮን ብር ድጎማ አለ ለማዳበሪያ። ደጉመን ገዝተን ከጅቡቲ ለማምጣት ትራንስፖርት ሁሉ አቁመን አጓጉዘን extension ሰራተኛ ቀጥረን ምርጥ ዘር አምጥተን ከታረሰ በኋላ ግን ስንዴውን ቤቱ ይይዝና ቁጭ ይላል። ግብር አይከፍልም። ያመረተውን ደግሞ መሸጥ ግዴታው እንደሆነ አያስብም። ይሄን ለአርሶ አደሩ መንገር አለባችሁ። ድጋፍ መጠየቅ ብቻ ሳይሆን ከተማ ያለው ሰው እንዳይራብ በተስተካከለ ዋጋ መሸጥ አለብህ። ግብር አትከፍል፣ ማዳበሪያ ትታገዛለህ መባል አለበት እንጂ ይሄ ሲፈራና ሲደበቅ ትክክል አይደለም። ያለን ፍላጎትና አቅም በብዙ መንገድ አይመጣጠንም። ግን ይሄ መንግስት ትምህርት አላስፋፋም ብትባሉ እንዳትሰሙ። Minimum 30 ሺህ መዋዕለ ሕጻናት ሰርተናል። 30 ሺህ ዩኒቨርሲቲ ላይ ቅድም እናቴ ያነሱት ደባል ያሉት ዩኒቨርሲቲዎች faculties አላቸው፣ branch department ኦች አሏቸው። ይሄ የትም ዓለም ያለ ነገር ነው እና እናንተም ጋር department ካለ mother institution ኑ ዩኒቨርሲቲው ነው ማለት ነው። እዛ ያለው ኮሌጅ የሚተዳደረው በዩኒቨርሲቲው ስር ነው። እኔ ግን በጣም በትህትና ለእናንተ መናገር የምፈልገው፣ ለእርሶ መናገር የምፈልገው፣ እኔ በምቆይበት ጊዜ ስልጣን ላይ የተወሰነ ስለሆነ ጊዜው ማለት ነው፣ ዩኒቨርሲቲ ምሰራ አይመስለኝም። To be clear፣ ባለፉት 5 ዓመታት አንድም branch አልከፈትኩም፣ ምሰራ አይመስለኝም። እኔም አስበው መዋለ ሕጻናት ያስፈልገናል፣ elementary ያስፈልገናል፣ ልጆች የሚሰሩት እዛ ስለሆነ እና ታች ነው መስራት የምንፈልገው። ቢያንስ ታች አስተማማኝ ጉዳይ foundation ካልተፈጠረ በቀር እጠራጠራለሁ ዩኒቨርሲቲ ላይ። ግን ያ ማለት ባለፉት 5 ዓመታት አንድም branch አልከፈትንም። 6 ዓመት actually። አሁን ምን አደረግን ግን? በየዓመቱ billions ይመደባል ዩኒቨርሲቲዎች ቤታቸው እንዲያሻሽሉ፣ ግቢያቸው እንዲያሻሽሉ፣ ትምህርታቸው እንዲያሻሽሉ፣ መምህራን ውጭ እንዲማሩ እያደረግን ነው። ጥራት ላይ እየሰራን ነው። ቁጥሩ መስፋቱ ግን ትሰማላችሁ እኮ ፓርላማ አካባቢ ዋናው ለኦዲት አስቸጋሪው ቢዝነስ ያለው ዩኒቨርሲቲ ውስጥ ነው። አሁን እነሱ በጀት ቢጠይቁት የትምህርት ጥራት ለማረጋገጥ ሳይሆን ተጨማሪ ኮንዶሚኒየም ለመስራት ነው። ኮንዶሚኒየም ሲሰራ በጣም ብዙ ኮሚሽን ስላለው እሱን የምናደርግ አይመስለኝም። በጣም በጣም የፈጠነ ውጤት ካላመጣን ታች በቀር አይመስለኝም ሳስበው። ግን ከ elementary በኋላ high school እንሰራለን፣ boarding school እናስፋፋለን። አሁን blind school ሰርተናል እዚህ አዲስ አበባ ላይ፣ እሱን እናስፋፋለን። የሴቶች የተባለውን እሱን እናስፋፋለን። Basic የሚያስፈልገውን ነገር ሳናሟላ ዩኒቨርሲቲ ብቻውን ዋጋ አለው ብዬ አላስብም። Private sector ግን ሊሰራ አይችልም። እያስከፈለ በደንብ እያስተማረ ከሰራ ችግር የለውም። ከዛ ውጭ አሁን ያለው ሁኔታ ብዙ ውጤት ያመጣንበት ስለማይመስለኝ እርስዎም ተስፋ እንዳያደርጉ፣ ቴፒም እንደዛ ኮሌጅ እንዳለ ይቀጥላል ማለት ነው። እሱኑ ግን እያሳመርን፣ ጽዳቱ እየጠበቅን፣ የማስተማር ብቃታቸው እያሻሻልን እንቀጥላለን እንጂ ዩኒቨርሲቲ አይሆንም። ብድር በሚመለከት በጣም ትክክለኛ concern ነው። በሁለት ምክንያት፣ አንደኛ ሴቶች በብድር መመለስ በንጽጽር በጣም ከወንድ ይሻላሉ፣ ታማኝነትም አላቸው። ሁለተኛ በትንሽ ገንዘብም አብቃቅተው ስለሚሰሩ በ financial inclusion በጣም ብዙ ስራዎች የተሰሩ ነው፣ መስፋት አለበት። የኢትዮጵያ ብድር ጥቂት ሰዎች ጋር ነው የሚሄደው፣ ምንም ጥያቄ የለውም። ይሄ ብዙ ጊዜ ብየዋለሁ። ሴቶች ሳይሆን ወንዶችም አያገኙም። ጥቂት ሰዎች ናቸው ብድር ወስደው ኮብራ የሚገዙት እንጂ የሰፋ አይደለም፣ inclusive አይደለም የብድር ስርዓቱ። ለዛ ነው በ mobile money ቢያንስ ቢያንስ ባለፉት 3 ዓመታት ከ3 ሚሊዮን ሰው በላይ ትናንሽ ገንዘብ ተበድሯል። ላለፉት 100 ዓመታት የነበሩን ባንኮች ለ1 ሚሊዮን ሰው አላበደሩም። ባንኮች እስካሁን ያበደሩት ከግማሽ ሚሊዮን ያነሰ ሰው ብቻ ነው። 3 ሚሊዮን ሰው የተበደረው ከኢትዮ ቴሌኮም ነው፣ ከ mobile money። ትናንሽ ብር ነው ግን በስፋት እንዲደርስ ማለት ነው። ተይዟል። Financial sector ኡ በሆኑ ብልጣብልጦች የተያዘ ነው። ባንክ የሚባል ስም አላቸው። እዛው በዛው ነው የሚበዳደሩት። ሌላው ሰው ደግሞ እንዳይገባባቸው በር ዘግተዋል። ለዚህ ነው ህግ ያወጣነው። አርብቶ አደሮች ግመል፣ ፍየል፣ በግ ካላቸው በበጋቸው ይበደሩ ያልነው ለሱ ነው። ቅድም የተባለው በህግ ተሻሽሏል፣ ለውጥ ያመጣል ብዬ ተስፋ አደርጋለሁ። Financial sector ላይ inclusive ነን፣ ችግር የለም ብዬ ልመጻደቅ አልችልም። በጣም ብዙ ችግር አለ፣ እየሞከርን ነው። ወደፊት ይሻሻላል ብዬ ተስፋ አደርጋለሁ። ግን እንደተባለው ሴቶች በስፋት ትናንሽ ብር 10 ሺህ፣ 50 ሺህ፣ 100 ሺህ ቢበደሩ እሷን እያገላበጡ ብዙ ቁም ነገር ይሰራሉ። ጥያቄ የለውም እሱ። ስርዓቱ ግን እንደዛ እንዲሆን ተጨማሪ ጥረቶች ያስፈልጉናል። የድንበር ንግድን በሚመለከት ለሴቶች ብቻ ብለን ማድረግ የምንችልበት እድል እንዴት እንደሚሆን አላቅም። እንማከርበት። ክልሎች ቢታገዙ፣ ክልሎች ቢለሙ የተባለው ክልሎች ገቢ መሰብሰብ አለባቸው። ያን ካላደረጉ በቀረ አሁን ዝም ብዬ በሽንገላ እናደርጋለን እናደርጋለን ብያችሁ ነገ ብትጠብቁት የማይመለስ ከሆነ ጥሩ አይደለም። ባለን አቅም በእርግጠኝነት ነግራችሁ ሳንሰርቅ እንሰራለን። ደከመን አንልም። የሌለንን resource ግን ቃል ብንገባ ጥሩ ስለማይመጣ በዛ መንገድ ቢታይ ጥሩ ነው። ስራ አጥነት ችግር ነው። የዓለም ችግር ነው። የአፍሪካ ችግር ነው። የእኛም ችግር ነው። በጣም population ኑ በጣም ሰፊ ስለሆነ ግን ፕሮጀክቶቹ ዓላማቸው ያን ለመመለስ ነው። በየቦታው ስራዎች ያሉት ያን ለመመለስ ነው። ለምሳሌ አየር መንገድ ሰዎች መጥተዋል ዛሬ። የኢትዮጵያ አየር መንገድ የዛሬ 6 ዓመት የነበረው ኤርፖርት ነው ወይ ዛሬ ያለው? የነበረው revenue ወይ ዛሬ ያለው? በእናንተ ቤት ታውቁታላችሁ። ቼንጁ ቴሌኮም ካሉም ያውቁታል። ይሄ ነገር እየተሰናሰለ dot ኦች እየተገናኙ ሲሄዱ እንደ ሀገር ከፍ የሚለው ለውጥ አለ፣ ምንም ጥያቄ የለውም። በከተማችን ለውጥ አለ፣ ግብርናችን ላይ ለውጥ አለ። ተቋሞቻችን ለማዘመን ስራ የተሰራ ነው። ነገር ግን ገና ብዙ ይቀረናል። ገና ሩቅ ሩቅ ነው ያለነው። ድህነቱ በጣም ሩቅ ስለሆነ እያንዳንዱ ጓዳ ያንኳኳ ስራ ገና አልሰራንም። ለሱ ደግሞ መተባበር ያስፈልጋል ከሁላችን። ጎዳና ላይ የወጡ እናቶች ከጤና ጋር የሚያያዝ ጥያቄ በሙሉ ሚኒስትሯ ስላለች እሷ ይዘዋለች፣ ትሰራበታለች። አምቡላንስ፣ የጤና መድህን ጉዳይ ትሰራበታለች። ጎዳና ላይ አዲስ አበባ ሳወያይ አንድ እናት ያነሱት፣ እኔም በተለያየ ሪፖርት የማውቀው፣ ልጆች ይነሳሉ ከጎዳና፣ ይሰለጥናሉ፣ ብር ይሰጣቸዋል፣ ይሄዳሉ፣ ተመልሰው ዞሮ ይመጣሉ። የሆነ ስር ነቀል ነገር ያስፈልጋል። አስተሳሰቡን ካላፈረስነው በቀረ መንገድ ላይ ያለው ነገር አስቸጋሪ ነው። ጠንከር ብሎ ማስተካከል ይፈልጋል፣ ግን መታየት አለበት፣ መታየት አለበት። ኑሮ ውድነት እውነት ነው። በተለይ ሰራተኞች ይቸገራሉ። መፍትሄው ግልጽ ነው። Productivity መጨመር ነው። እርሻም ማስፋት ነው። ምርትም ማስፋት ነው። ከዚያ ውጭ ደግሞ መደገፍ ያለባቸው ጉዳዮች ካሉ እሱን እናያለን። ከወሰን ጉዳይ ጋር ቅድም ከአማራ የመጡ እናት ስለ መፈናቀል ያነሱትን ትንሽ አንስቼዋለሁ። መፈናቀል ላይ አማራ ክልል ያሉ ተፈናቃዮች በተለይ ከኦሮሚያ የተፈናቀሉት በቅርብ እንዲመለሱ ተወያይተን ሁለቱም ፕሬዝዳንቶች በጋራ እንዲሰሩ አድርገን፣ ኦሮሚያ ሄደው ህዝቡ እንዲያወያዩ አድርገን፣ አማራ ክልል ሄደው ራሱ የአማራ ክልል ፕሬዝዳንት ተመለሱ ሲሉ አልቻሉም መመለስ። Because አፈናቀላችሁ የሚለው ፖለቲካ እንደሆነ ሁሉ መመለስ ሲመጣ ደግሞ ገበያ ስለሚዘጋ ሊያስጨርሷችሁ ነው፣ ልትጠፉ ነው የሚል ንግድ አለ። እና የአማራ ክልል ፕሬዝዳንት የአማራን ክልል ስናወያይ ተናግሯል። ራሱ በኦሮሚያ side ሳይሆን ችግር ያለው እኛ ጋር ነው፣ መመለስ አልቻልንም ብሎ።
ያም ሆኖ ግን በሺ የሚቆጠሩ ሰዎች የተመለሱ ነው ያሉት። የኔ አሁን መልእክቴ ይመለሱ ነው። ሀገራቸው ነው፣ ቤታቸው ነው፣ ይመለሱ። ይሄ መለመድ የለበትም። ለሆኑ አክቲቪስቶች ሲሳይ መሆን የለባቸውም። ትግራይ ያለ ተፈናቃይ ይመለስ ነው የኛ አቋም። ተፈናቃዩም ይፈልጋል፣ መንግስትም ይፈልጋል። ማን ነው hostage የሚይዘው? አማራ ክልል ያለውም እንደዚሁ። እና የኛ ፍላጎት እንዲመለሱና ቤታቸው ቀያቸው ውስጥ እንዲገቡ፣ አገራቸው ውስጥ እንዲሰሩ ነው። የወሰን ጉዳይ በሚመለከት በተደጋጋሚ አንስቻለሁ። በአማራና ትግራይ በኩል ያለውም ችግር ዘላቂ ሰላም የሚያመጣው ህዝቡ ሲወስን ብቻ ነው። የሆኑ ሰዎች እዛ ተቀምጠው እዛ ተቀምጠው ሲናገሩ አይደለም። ህዝቡን መልሰን ህጋዊ በሆነ መንገድ ዓለም እያየው ሪፍረንደም አድርገው ወደሚፈልጉት ቢጠቃለሉ ከዚያ በኋላ ለጥያቄ አይመችም። አሁን ግን ሪፍረንደም ይባል አይፈለግም። ራሱ ነዋሪው ሳይሆን ሌላ ሰውን መወሰን የሚፈልገው እዚህ እየመጣ ጥያቄ ያቀርባል። አልተፈታም። እኔም አቅጣጫ አስቀመጥኩ እንዲፈታ እኮ። የተፈናቀለ ይመለስ፣ ህዝቡ ይወስን፣ ልክ እንደ ደቡብ ይወስን፣ የወሰነውን እናክብርለት። እኔ ግን እዚህ ሆኜ ልወስን አልችልም። ትግራይ ስታናግሩ የምትሰሙት narration እና አማራ ስታናግሩ የሚሰማው narration በጣም የተራራቀ ነው፣ የተቀራረበ አይደለም። ለማቀራረብ የሚቻለው ህዝቡ ራሱ empowered ሲሆን፣ መወሰን ሲችል ነው። ከዚህ ውጭ መፍትሄ እኔ ለጊዜው ያለ አይመስለኝም። ህዝቡ እንዲወስን ካደረግን ግን ምናልባት የተረጋጋ አካባቢ ይፈጠራል። በነገራችን ላይ የቦታ ችግር አይደለም እያባላን ያለ። እኛን የሚያባላን እንደ ንብ ቀፎ ውስጣችን የሚጮኸው ጩኸት ነው እንጂ አገሩማ በቂ ነው ቢሰራበት። ቦታዎቹ ክፍት ናቸው። መንገድ የላቸው፣ ቤት የላቸው፣ ክፍት ናቸው። አልገባሁም ገባሁም እንጨቃጨቃለን እንጂ የቦታ ችግር አይደለም እያጨቃጨቀን ያለው፣ ቦታው ላይ የመስራት ችግር ነው። ይሄን ደግሞ እንግዲህ እናንተ እናቶች፣ ሴቶች እያገዛችሁ እየተፈታ ይሄዳል ብዬ አስባለሁ። አሁን ያለው generation ነጋዴም ብትሆኑ፣ ጀነራሎችም ብትሆኑ፣ እናቶችም ብትሆኑ በጋራ አንድ ነገር ካልወሰን በቀር ኢትዮጵያ አትለወጥም። በጋራ መወሰን ያለብን ነገር እኛ ሻማ ሆነን እንቅለጥና ልጆቻችን ከዚህ ችግር ይውጡ ካላልን በቀር ዛሬ መጠቀምን የምናስብ ከሆነ ለውጥ አናመጣም። ዛሬ ለመለወጥ የሚደረግ ጥረት ለዕለት ጉርስ ይገባኛል፣ ግን ሁሉ ባለመኪና፣ ሁሉ ባለቤት፣ ሁሉ ባለምናምን መሆን የሚችልበትን ነገር ለመፍጠር ከሄድን ጥቂቶች ይጠቀማሉ፣ ብዙዎች ይጎዳሉ። እኛ በህብረት ግን ብንወስንና ብንጨክንና ብንሰራ ልጆቻችን በእርግጠኝነት የእኛን ህይወት አይደግሙትም። ለሱ ብንተባበር ጥሩ ይመስለኛል። ከኛ አንጻር ሴቶች ወደ ካቢኔ ማስገባት፣ empower ማድረግ ሞራላዊ ግዴታ አለብን። ምን ማለት ነው? የሰው ልጅ መሰረታዊ መብት ይከበር ስለምንል የሴት መብት ሳይከበር ሰው ሊከበር ይችላል ብለን አናስብ። ከሞራል አንጻር ግዴታ አለብን። ፍትህ፣ ርትዕ እንዲረጋገጥ እንፈልጋለን። ግማሽ አካሎቻችን ፍትህና ርትዕ አጥተው ፍትህ ኢትዮጵያ ውስጥም ዓለም ላይ የሚፈጠራል ስለማናስብ ከሞራል አንጻር ሴቶች empowered መሆን አለባቸው፣ መከበር አለባቸው፣ ስራቸው እንዲሰሩ መደረግ አለበት። አንድ። ሁለተኛ ፖለቲካዊ reason አለን። እኔ ሴቶች አያስፈልጉን ምናምን ብዬ በዲሞክራሲያዊ መንገድ ልመረጥ አልችልም። አንድ ሰው መንግስት እንዲሆን እንዲመጣ የሴት ሚና ከፍተኛ ስለሆነ ለዛም ሲባል የግድ ይፈለጋሉ። ሶስተኛ economic reason አለ። አሁን እኛ የምናስበው እርሻ ነው፣ productive መሆን ሌማት የምናስበው ላም፣ ወተት፣ ዶሮ፣ እንቁላል። ሴት ሳትሳተፍበት በፍጹም ሊሳካ አይችልም። ኢትዮጵያ ውስጥ በኢኮኖሚ ለመለወጥ የግድ ሴቶች empower መደረግ አለባቸው፣ ቢያንስ በእነዚህ initiative ኦች። አራተኛ ማህበራዊ ደግሞ ምክንያት አለ፣ social factor ደግሞ አለ። ኢትዮጵያ ውስጥ ትውልድ እንስራ፣ ለትውልድ ነው ሀገር የሚሰራው፣ እዳ እንዳናቆይ ኢትዮጵያ ትዝለቅ የሚባል ንግግር እናትን ካልያዘ በስተቀረ የሚሰራ ትውልድ የለም። ይሄ የምንለውን vision የምትጋራዋ እናት ናት። ቤተሰብ ነው የሚሰራው። አድሎ ይጥፋ፣ በደል ይጥፋ፣ justice ይታይ የምንለው ጉዳይ እናት ካልገባችበት አይረጋገጥም። ማህበራዊ reason አለን ማለት ነው። እና ከታሪክም አንጻር ከባህልም አንጻር ቢወሰድ በእኛ ሀገር በጣም ብዙ ቦታ ሴቶች ለምሳሌ በኦሮሞ ባህል አድስንቄዎች ግጭት ሲፈጠር መሀል ከገቡ፣ ዱላቸውን ከጣሉ ሰላም ይወርዳል። በፈለግነው መመዘኛ ሴትን መጣል አንችልም። ወደኛ ፓርቲ ደግሞ ሲመጣ በፕሮግራሞቻችን፣ በእሳቤዎቻችን ለሀገር ልማት ያለውን ፋይዳ በግልጽ ያስቀመጥን ስለሆነ በእኛ በኩል አቅም በፈቀደ መጠን ሴትን empower አድርጎ ለመስራት ዝግጁነት አለ። ከአየር መንገድ ከቱሪዝም ጋር የተነሳው በጣም ትክክል ነው። ኮንፈረንስም ትክክል ነው። ያው እንደሚታወቀው እየሰራንበት ነው ያለነው። Convention center ኦች ያስፈልጋሉ። ብዙ ጥሩ ነገሮች አሉ። እኛ አየራችንም ጥሩ ነው፣ አየር መንገዳችንም ጥሩ ነው። አየር መንገድ logistics hub ይስራ እያልን ነው። ከ20 ምናምን 100 ሚሊዮን ይግባ እያልን ነው። በጣም huge investment ነው። እሱም ብናደርግ ብዙ ነገር ይስባል። ከተጋገዝን በቱሪዝም እኔም ተስፋ አደርጋለሁ በ2030 እስከ 1 ትሪሊየን ዶላር ቱሪዝም ላይ ይጠፋል ይባላል። ከዛ ለመሻማት ነው የኛ ፍላጎት። ብዙ ተስፋ አለ፣ ብዙ ችግር አለ። ብዙ የቆሙ ግመሎች አሉ፣ ብዙ የተቀመጡ ግመሎች አሉ። እኔ ለእናንተ ያለኝ ምክር እያንዳንዷን ቀን ኑሯት፣ እያንዳንዷን ቀን ስሯት፣ ስለሚያልፍ አሁን ካልተሰራ በኋላ ችግር ስላለው ማለት ነው። ስለዚህ እኛ እንሞክራለን፣ እናንተም አግዙ። አመሰግናለሁ።